በጌታ በኢየሱስ ስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። በጣም ነው ደስ ያለኝ። መቼም በእግዚአብሔር ፊት መሆን ይሄ በዓለም ላይ the safest place እና በቃ convenient፣ በቃ ምቹ ቦታ ማለት መቼም መዝናናት አይደለም። መቼም በእግዚአብሔር ፊት መሆን፣ እሱ ማምለክ፣ ለእርሱ መስጠት፣ ጌታ ይባላል። አንዳንድ ጊዜ በቃ ለመቀበል ብቻ መምጣት የለብንም። በቃ ልሰጥ ነው። እስኪ አሜን በሉ እስኪ። እንደው ዛሬ በቃ ብዙ ነገር በቃ አልተሰበክን፣ መልእክት መጣለንም፣ በቃ መጣ መጣ ግን አልሞላም። ግን ዛሬ ልሰጠው ይሄዳለሁኝ። ልክ አሁን እንደዘመርንለት ለጌታ ለመስጠት መምጣት በጣም ጥሩ ነው እና to worship him፣ ለእርሱ ለመስጠት በቃ። እና አንዳንድ ጊዜ ጌታ ሆይ በቃ ለአንተ ለመስጠት ወደ ቤተ ክርስቲያን ልሂድ። ብዙ ሰው ለመቀበል ነው የሚሄደው። እስኪ ለእግዚአብሔር ለመስጠት ሁል ጊዜ ወደ እግዚአብሔር ቤት መምጣት ነው። ራሱን የሰጠ ሰው ደግሞ ለእግዚአብሔር ይሰጣል። ጌታ ስሙ ብሩክ ይሁን እና በመካከላችን እግዚአብሔር አለ። አሜን በሉ። እግዚአብሔር ሁለትም ሶስትም ሆናችሁ በስሜ በተሰባሰባችሁበት እኔ በዚያ እሆናለሁ የሚል ቃል አለ። ይሄ በጣም ትልቅ covenant ነው እና በዚህ እግዚአብሔር ስላለ እንኳን ደስ ያላችሁ። አሜን በሉ። ይኸውላችሁ እግዚአብሔር አለ የምላችሁ እንግዲህ በሰማይም በምድር ላይ የነገስታት ንጉሥ፣ የጌቶች ጌታ፣ የነበረ ያለ፣ ከአልፋ በፊት የነበረና ከኦሜጋ በኋላ የሚኖር፣ በ creation መካከል የሚኖር ይሄ እግዚአብሔር እኛ ጋር እዚህ ወደ ስድስት ሰዎች ሰባት ሰዎች ጋር አለ። አሜን በሉ እስኪ። እንዴት ደስ ይላል። እና ተጋብዞ የማይቀረው ጌታ he is here። አሜን በሉ እስኪ። እግዚአብሔር በዚህ ያለ በሉ እስኪ እግዚአብሔር። ስለዚህ በጣም ትልቁ ደስታ ይሄ ነው። እኔ ብዙ ጊዜ አንዳንድ ነገሮችን አደርግና መጸለይ ሲጀምርና እግዚአብሔርን ማሰብ ሲጀምር በቃ ትልቁ ደስታዬ። ስለዚህ ከሆነ ነገር ለመውጣት እግዚአብሔርን አስባለሁ። ዳዊት እንዳለው ሳስብህ ረካሁ አለ፣ አሰብኩት ደስም አለኝ አለ። ስለዚህ መርካትና ደስታ እግዚአብሔር ዘንድ ነው። አሜን በሉ። ግን አገልግሎት ራሱ አያረካም ፈጽሞ፣ እንደውም ሸክም ነው፣ ጭኖብን ነው እንዳለው ጳውሎስ። ምንም እኔ በአገልግሎት እርክት አልልም። እምረካው ራሱ በእውነት ኢየሱስን ስታመልኩት፣ ስታመሰግኑት፣ ስትጸልዩ ከእርሱ ጋር በጣም የሆነ መነካካት ሲሆን እግዚአብሔር ፍጻሜያችንን በእሱ ደጅ አድርገው። አሜን በሉ። እና ወደ እግዚአብሔር እንሂድ ባሉ ጊዜ በጣም ደስ አለኝ አለና ቅድም አሜንዬ ስታዘምር መርጠኸኛል ስትል ከዚህ በላይ ምን አለ? በቃ በእግዚአብሔር መመረጥ፣ ይሄ በአንድ ንጉሥ በአንድ የሆነ የ county ኃላፊ ሳይሆን የተመረጥነው በነገስታት ንጉሥ፣ ያልተፈጠሩ ቀኖቻችንን ታውቃላችሁ አይደለ? በጣም ያየ፣ ያልተሰራ አካላችንን ያወቀ እንዲህ አይነት አባት በስም ያወቀን፣ እኛ የማናውቀውን የሚረግፈውን ብዙ ጸጉር በሚሉ ስናበጥር ቅንጣት ጸጉራችንን የሚያውቅ አንዲት slice በእሱ መታወቅ ክብር ነው። አሜን በሉ እስኪ። በእግዚአብሔር መታወቅ ክብር ነው በሉ እስኪ። እንኳን ደስ ያላችሁ፣ በእግዚአብሔር ታውቃችኋል። ልባችሁ ሰው ስላወቃችሁ ሞቅ ብሎ እንደው እንዳይቦርቅ በጣም፣ ሰውም ስላላወቃችሁ ምንም እንዳይመስላችሁ። እኔ ትልቅ የምጓደደው በእግዚአብሔር ታውቂያለሁና ቅድም በቃ ስዘምር ነገሮችን እያየሁ በእግዚአብሔር መታወቅ በቃ እኔ ከመረጥከኝ ምን እሆናለሁ በቃ እና እኔ ግን በእግዚአብሔር ደስ ይለኛል ስትል ሌላው በምን ደስ እንደሚለው አላውቅም። እኔ ግን እስኪ እኔ ግን በሉ እስኪ። ይሄ በቃሉ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ፣ ጌታ እግዚአብሔር ኃይሌ ነው አለ። አሜን በሉ። ግን እንኳን ደስ ያላችሁ፣ በእግዚአብሔር ታውቃችኋል። ልጄን አሁን አንዳንድ ጊዜ የሆነ somebody ሲደውልልኝ ምናምን እንዴ እከሌን ታውቀዋለህ daddy? አዎ ልጄ። እከሌን እከሌ ያውቃል እንዴ daddy? አይ ማይካይ፣ እኔ እኮ የነገስታት ንጉስ በቃ ሁሉ አረ daddy በቃ you are saying always ይህን ነው የምትለው። እኔ እኮ እለዋለሁ በእግዚአብሔርን የማቅ በእግዚአብሔር የታወቁ daddy በቃ ሁልጊዜ እዚህ ጋር እንግባባም እና ገና 13 is pretty late እና እንዴ እከሌ ያውቃል እንዴ እከሌን ታውቀዋለህ ምናምን ይላል። Wow፣ እኔ ደግሞ በቃ በእግዚአብሔር ልጄ ሁልጊዜ ወደዛ ታውቃላችሁ፣ በእግዚአብሔር መታወቅንና እግዚአብሔርን ማወቅ የእውቅናችሁ መጨረሻ በእግዚአብሔር ነው። የማወቃችሁ መጨረሻ እግዚአብሔር ነው። አሜን በሉ። ወዶኛልና ዳነኝ፣ ወደ ሰፊ ስፍራ አወጣኝ። የፍቅር መደምደሚያ ተወዳችኋል። አሜን በሉ። ይሄ ውድ ልዩ ስለሆነ worn out የማያደርግ finishing የሌለው ፍቅር፣ ወፈረች፣ ቀጠነች፣ አማረበት በ give and take ሳይሆን ነፃ በሆነ ፍቅር ስለተወደዳችሁ እንኳን ደስ ያላችሁ። አሜን በሉ። በእግዚአብሔር ያልተደሰተ ሰው በምንም አይነት ሊደሰት ስለማይችል እንኳን በእግዚአብሔር ደስ አላችሁ። በእውነት እግዚአብሔር በመካከላችን አለ። አሜን በሉ። ግን ስለዚህ የተጠራ ነው። Even እግዚአብሔር ቅድሚያ ለአገልግሎት አይደለም።
ከእርሱ ጋር ለመኖር፣ ለእርሱ ለመኖር ነው። በቃ ማርቆስ ለዛ ነው ምን አለ? ማርቆስ 3:13 ላይ እርሱም ወደ ተራራ ወጣ፣ እርሱም የወደዳቸውን ወደ እርሱ ጠራ፣ እነርሱም ሄዱ። በመጀመሪያ ከእርሱ ጋር እንዲኖሩ፣ ቀጥሎ ለመስበክ እንዲልካ፣ ከኖሩ በኋላ ያዩትን የቀመሱትን የዳሰሱትን ነው እናወራለን እንዳለው ሲያወሩ ያ ነው አገልግሎት የሚባለው። አገልግሎት best ነት ነው፣ ሚዜነት ነው። በቃ ልጅ መሆን ግን ከሚዜነት ያለፈ ዋና ነው። አሜን በሉ ግን። ስለዚህ ማገልገል በቃ ይሄ ሌላ አጃቢ ባሪያ ናችሁ አገልጋይና ልጅ በመሆናችሁ እንኳን ደስ ያላችሁ። እኔ በጣም ደስ ደስ የሚለኝ፣ ሳቅ ሳቅ የሚለኝ፣ ፈንድቅ ፈንድቅ የሚለኝ በእግዚአብሔር ታውቂያለሁ ብዬ እርምጃዬ ቢለወጥም በጣም ደስ የሚለኝ በእግዚአብሔር መታወቅ፣ እግዚአብሔር መሆን። በዚህ ያልተደሰተ ሰው በቃ እግዚአብሔር በእውነት አይናችንን ያብራልን። አሜን በሉ። እና እንኳን ደስ ያላችሁ። የነገስታት ንጉሥ፣ የጌቶች ጌታ፣ የዓለማት ገዢ አሁን በመካከላችን አለ። አባታችን ሰጥተነዋል፣ እርሱ ደግሞ ይሰጠናል። አሜን በሉ። ስለዚህ church ስንመጣ ሁል ጊዜ ለመስጠት እንምጣ እና ከመቀበል ይልቅ የሚሰጥ ምንድን ነው? ብፁዕ ነው ተብሎም ስለተጻፈ በቃ ለአባቴ you are so great፣ አንተ እኮ ትልቅ ነህ፣ በእኔ ህይወት ላይ ትልቅ ነህ፣ በዓለማት ላይ ትልቅ ነህ ስትሉት እግዚአብሔር ደስ ይለዋል። ደስ ሲለው ደግሞ የሚለቀው ነገር አለ። ስለዚህ ወገኖች ሆይ እግዚአብሔርን አመስግኑ፣ ስሙንም ጥሩ ስለሚገባው ጌታ ስሙ ይባረክ። ስለዚህ እንኳን ደስ ያላችሁ፣ እንኳን በእግዚአብሔር ተመረጣችሁ፣ እንኳን በእግዚአብሔር worn out በሌለው ፍቅር፣ finishing በሌለው ፍቅር እንኳን ተወደዳችሁ። ደግሞ የእግዚአብሔር ልጆች ናችሁ። የሚሳሳላችሁ አባት አለ። አሜን በሉ እስኪ። እኔን ከምወደው በላይ ከስተንፋሴ ይልቅ የሚቀርበኝ ደግሞ የሚወደኝ የሚሳሳልኝ ጎጆ አውጥቶ አሜሪካ አድርሶ 18 ስለሆንክ በቃ ኮሌጅ ሂድና ራስህን ቻል ስራ ያዝ ብሎ የማይተወኝ፣ እስከ ሽበት እስከ ሽምግልና ተሸክሞኝ እንኮኮ ትልቅ ልጄን አሁን እኔ አልልም ልጆቼን አድገዋልና እና እንኮኮ ብሎ ተሸክሞ እስከ መጨረሻ የሚወስድ አባት አለን። አሜን በሉ። በዚህ እንኳን ደስ ያላችሁ ወጣቶች፣ የጀመራችሁት ህይወት በጣም ዋስትና ያለው ስለሆነ ጌታ ስሙ ይባረክ። ዛሬ ለመናገር የፈለግኩት ትንሽዬ ጊዜ ስለ እግዚአብሔር ቃል በጣም እግዚአብሔር በዳንኤል ህይወቱ ስላደረገው ትንሽዬ ነገር ከተናገርኩ በኋላ እጸልይላችኋለሁ። እግዚአብሔር ግን በመካከላችን አለ። ስሙ ይባረክ። ክብር ለስሙ ይሁን። እስኪ ቁመን የእግዚአብሔርን ቃል አብረን ለክብሩ ሰጥተን ዳንኤል ምዕራፍ 6 ላይ ያለውን አንብቤ በዚህ ቃል መሰረት ነው የምንነጋገረው። በጌታ በኢየሱስ ስም ዳንኤል ምዕራፍ 6 ቁጥር 8፣ ዳንኤል ገጽ የመጽሐፍ ቅዱስ ወረቀት እንትኑን የያዛችሁ 609 ላይ ነው። በሞባይላችሁም ላይ ታገኙታላችሁ። እንዲህ ይላል ቁጥር 8፣ ትንቢተ ዳንኤል ምዕራፍ 1 ቁጥር 8። ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ፣ በልቡ ነው የሚለው፣ ኃጢአትም ጽድቅም ልብ ላይ ነው ዋናው። በልቡ አሰበ እንዳይረክስ የጃንደረቦችን አለቃ ለመነ። ላለመርከስ ነው፣ ለመርከስ አልለመንም። በጣም የሚገርም ነው። ለመነ ላለመርከስ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። የጃንደረቦቹም አለቃ ዳንኤልን መብሉንና መጠጡን ያዘዘላችሁን ጌታዬ ንጉሱን እፈራለሁ፣ በዕድሜ እንደ እናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሱ ዘንድ በራሴ ታስፈርዱብኛላችሁ አለው። ቁጥር 11። ዳንኤልም የጃንደረቦቹን አለቃ በዳንኤልና በአናንያ በሚሳኤልና በአዛርያ ላይ የሾመውን ሜልዳርን እኛ ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እንለምንሃለን። የንጉሱም የምንበላውንም ጥራጥሬና የምንጠጣውንም ውሃ ይስጡን። ከዚያም በኋላ የእኛን ፊትና ከንጉሱ መብል የሚበሉትን የብላቴኖቹንም ፊት ተመልከት፣ እንዳየኸውም ሁሉ ከባሪያዎችህ ጋር የወደድከውን አድርግ አለው። ይህንንም ነገራቸው። ሰምቶ 10 ቀን ፈተናቸው። ከ10 ቀንም በኋላ ከንጉሱ መብልና ከንጉሱ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸው ወፍሮ ታየ። ሜልዳርም መብላቸውንና የሚጠጡትን ጠጅ አስቀርቶ ጥራጥሬ ሰጣቸው። ለእነዚህ ለአራቱ ብላቴኖች ይላል፣ ቅድም ለጠቀስናቸው እግዚአብሔር በትምህርት አንደኛ፣ በጥበብ ሁለተኛ፣ ሁሉ እውቀትንም ሶስተኛ፣ ማስተዋልንም አራተኛ ሰጣቸው። ዳንኤልም በራእይና በሕልም ሌላ ይሄ መንፈሳዊ ነው፣ ስጋዊ አይደለም፣ ሰጣቸው ይልና ዳንኤልም በራእይና ይላል በሕልም ሁሉ አስተዋይ ነበረ።
በራእይና በሕልምም ሁሉ አስተዋይ ነበረ ካለ በኋላ እነርሱም ይገቡ ዘንድ ንጉሡ ያዘዘው ቀን በተፈጸመ ጊዜ የጃንደረቦቹ አለቃ ወደ ናቡከደነጾር ዘንድ አገባቸው። ንጉሡም በተናገራቸው ጊዜ ከብላቴኖቹ ሁሉ እንደ ዳንኤልና እንደ አናንያ እንደ ሚሳኤልና እንደ አዛርያ ያለ አልተገኘም። በንጉሡም ፊት ቆመው ንጉሡም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የሕልም ተርጓሚዎች አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው አገኛቸው። ዳንኤልም እስከ ንጉሥ እስከ ቂሮስ መጀመሪያ ዓመት ተቀመጠ። እንጸልይ። ጌታ ሆይ፣ በጌታ በኢየሱስ ስም ስለ ብዙ ቸርነትና ምሕረትህ እናመሰግንሃለን። ቸርነህና ምሕረትህም ለዘላለም ነውና ክብርና ምስጋና ላንተ ይሁንልን። ጌታ እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም ሁላችን ሴትና ወንዶች ልጆችህ አለንና ዛሬ በቃልህ እንድትናገረን፣ ለዳንኤል የሰራህለት ለእኛ እንድትሰራ፣ በዳንኤል የሰራ በእኛም እንዲሰራ ራሳችንን ላንተ ሰጠን። ዛሬ ወጣቱ ወደ የት እንደሚሄድ እናውቃለን፣ ቅዳሜ ቀን። ነገር ግን ለአንተ ልንሰጥ ከአንተም ለመቀበል እኛ ልጆች በዚህ መጥተናልና ፈልገን የመጣን ጌታ፣ አንተም ደግሞ የዛሬ 2000 ዓመት ወደ ምድር ሥጋ ለብሰህ መጣ። ገና ጥንትም ለሰው ልጆች ስትል የራራህ ጌታ ወደ እኛም ዛሬ መጥተህ መገኘት ያለበትን ሁለንተናችን እንድታገኘው እንጸልያለን። ክፉ ሁሉ የታሰረ ይሁን። አንተን ፈልገው የመጡ አያጡህምና አቤቱ ጌታ እግዚአብሔር አባት ሆይ መገኘት በመካከላችን ይሁን። የሚያስተምረው መልካም ነገርን ከሚናገረው ይካፈላልና አስተማሪ አንተ ነህ። እግዚአብሔር ሆይ ተናጋሪ አንተ ነህና ሁላችን ካንተ እንድንማር ጸጋ ይብዛልን። ክፉ ሁሉ የታሰረ ይሁን በጌታ በኢየሱስ ድንቅ ስም አሜን። እንቀመጣለን። በሕይወታችን ለውጥ ለማምጣትና በሌሎች ላይ ለውጥ ለማምጣት ትንሽ ነጥቦችን ተናግሬ ዛሬ በሕይወታቸው ላይ ተጽዕኖ ወይም ተጽዕኖ የሚያመጣ ትውልድ ወይንም ደግሞ ተጽዕኖ የሚያመጣ ሰው፣ ተጽዕኖ አምጪ ትውልድ ብላችሁ ርዕስ ልትይዙ ትችላላችሁ። ተጽዕኖ አምጪ ትውልድ። በዚህ በመጽሐፍ ቅዱሳችን ላይ ስለ ዳንኤል ትንሽ ልነግራችሁ እፈልጋለሁ። ዳንኤል ማለት እግዚአብሔር ፈራጅ ነው ማለት ነው። እና ዳንኤል የነበረበት ዘመን እንደምታውቁት በባቢሎን ወይም ደግሞ በአሁኗ ኢራቅ ታላቅ የነበረ አገር ግዛት ውስጥ ይኖረ ነበር። እነ ፐርሺያ፣ ኢራን ሀያል መንግስታት ነበሩ። እዚያው እናንተ የምትኖሩበት ሀገር ገና በጣም ሳይኖሩ ሳይገኙ በጣም ታላቅ ሀገር የነበሩት ኤሽያ ውስጥ ያሉ ወይም መካከለኛው ምስራቅ እነ ሶሪያ፣ እነ ኢራቅ፣ እነ ኢራን፣ እነዚህ በጣም እነ ግብፅ ትልልቅ ሀገሮች ነበሩ። እነዚህ ancient people ወይም ደግሞ antique የሆኑ በጣም የቆዩ ሀገሮች ናቸው። በቅርብ የተገኙ ሳይሆኑ በጣም ነባር የነበሩ፣ ንጉሶቻቸው ወይም መንግስታቸው ታላቅ የነበረ ነው። እና ዳንኤል የነበረው ያው እስራኤላውያን ናቸው እንደምታውቋቸው። እነርሱ በመካከለኛው ምስራቅ ናቸው። ምርኮ ተይዘው በዛ ወደ መካከለኛው ምስራቅ ወደ ባቢሎን ደግሞ ይሄዱ ነው። ወደ ባቢሎን ወደ ኢራቅ የሄዱ ሰዎች ናቸው። ይሄ አውሮፓና እንደምታውቁት ኤሽያ ስምን የሚያስለውጥ መንፈስ ያለበት ነው። ብዙ ሰዎች አንዳንድ ክርስቲያኖች ወደ አረብ ሀገር ወደ መካከለኛው ምስራቅ ሲሄዱ እስራኤል የነበረው መሐመድ ሆኖ ወይንም ደግሞ ፋጡማ የነበረችው አይሻ ሆና ይሄዳል። ይሄ ስም የሚለውጥ መንፈስ ነው። ወደ አውሮፓም ብዙ ሰዎች አውሮፓ ብዙ ሰዎችን ሳገኝ ኢትዮጵያ የነበራቸውን ስም ትተው፣ የሚገርማቸው ወገኖች ሆይ፣ ማነው ኢትዮጵያ የነበራቸውን ስም ትተው እንደገና አውሮፓ ሲገቡ ሌላ ስም ነው። ለምን እንዲህ ያደረጋችሁ ስል አይ በቃ ነገራችን እንዳይታወቅ በየት እንደገባ እንዳይታወቅ ብለው ስም ቀይረው ስማቸው ሌላ ነው። የኢትዮጵያ ስም ይሄ ነው፣ ጄሚ እንዳትረሳ፣ የዛሬው ስም ይሄ ነው ግን ይላል። በጣም ይገርማል። አሜሪካን ሀገር እኔ እንጃ rare ነው እና legally መጥተው ይሁን ምናምን አላውቅም ወይ በምን እንደመጡ ስም የሚያስቀይር። ይሄ መካከለኛው ምስራቅ የነበረው አሁንም ድረስ በነ ዳንኤል ጊዜ ሲድራቅ፣ ሚሳቅ፣ አብድናጎን የተባሉት እነ አዛሪያ እነ አናንያ እነ ሚሳኤልን ስማቸውን ቀጥሎ አብድናጎን፣ ሚሳቅ፣ ብልጣሶር ዳንኤልን ብሎ ስም የቀየረ ነው። ለዳንኤል ብልጣሶር ብሎ እና ስም ቀያሪ መንፈስ ነው። በጌታ በኢየሱስ ስም ሕይወታችንንና ማንነታችንን የሚያስቀይር ከ origin ኣችን ከተገኘንበትን ነገር የሚያስቀይረን መንፈስ የተመታ ይሁን። አሜን በሉ። ስለዚህ ዳንኤል በመጽሐፍ ቅዱሳችን እንደሚነግረው ስሙ የተቀየረ ሰው ነው። ነገር ግን ምርኮ የተወሰደ ከተማረኩ ብዙ እነ እስራኤላውያን መካከል ከተማረኩ ወጣት ብላቴኖች መካከል ወይም ደግሞ ምናልባት teenage ሳይሆን አይቀርም እስከ ወይም ደግሞ በአጠቃላይ ከ20 ዓመት በታች የሆነ ልጅ ነው እና teenage ውስጥ ነው። ምናል 13፣ 14፣ 15፣ 16 እስከ 9 እስከ 19 ዓመት ድረስ ሊሆን ይችላል። እና ተማርኮ ከሄዱት ብላቴኖች መካከል ብዙ ሕዝብ ተግብቶ ተሄዷል። ነገር ግን እነ ዳንኤል ምርጫ እንዳገኙ እንደተመረጡ፣ ዳንኤልን የመረጣቸው ነቡከደነጾር ነው። እኔና እናንተን ካለው 8 ቢሊየን ሕዝብ ወይም 8.5 ቢሊየን ሕዝብ እግዚአብሔር እኔና እናንተን ያለምንም precondition እግዚአብሔር መረጠን። አሚን በሉ። ግን እነ ዳንኤል የተመረጡበት quality ዎች አሉ። ምን ምን እንደነበረ መጽሐፍ ቅዱሳችን ጥበብ ነበራቸው፣ እውቀት ነበራቸው፣ ማስተዋል ነበራቸው። Focus የሚያደርጉ ስለነበሩ ያስመረጣቸውን ነገር ቅድም አንብቤላችኋለሁ። እነዚህ ምን ነበሩ ይላል። በጣም የሚገርማችሁ እነዚህ አራቱ ብላቴኖች እግዚአብሔር ይላል በትምህርት አንድ፣ በጥበብ ሁለት፣ በእውቀት ሶስት፣ በማስተዋል አራት ነገር ባርኳቸዋል። እውቀት ይሄ አንድን ነገር ማወቅ ነው፣ knowing something። ጥበብ ማለት ደግሞ አደራረግ ነው። እውቀታችሁን የምታደርጉበት አደራረግ ነው። Wisdom አደራረግ ሲሆን፣ application ሲሆን፣ እውቀት ግን የምታከማቹት ነው። ያከማቻችሁትን የምታደርጉበት ነገር system፣ ይሄ ጥበብ ይባላል። እና እነዚህ ሰዎች እውቀት ብቻ ሳይሆን፣ የተከማቸው እውቀት ብቻ ሳይሆን እውቀታቸውን apply የሚያደርጉበት ጥበብ ነበራቸው። በጣም ኃይለኛ የሆነ ጥበብ። ብዙ ሰው እውቀት አለው፣ ጥበብ የለው። የሚገርማችሁ እውቀት ቢኖራችሁ ጥበብ ከሌላችሁ በጣም apply ማድረግ አትችሉም። እግዚአብሔር በእውቀትም በጥበብም ይባርከን። አሜን በሉ። ኢየሱስ ክርስቶስ የእግዚአብሔር እውቀት ተብሎ ተጽፏል። የእግዚአብሔርም ጥበብ ተብሎ አዲስ ኪዳን ላይ ተጽፏል። ኢየሱስ ክርስቶስ የእግዚአብሔር እውቀትም ነበር፣ የእግዚአብሔር ጥበብ ነው ተብሎ ተጽፏል። ሰላምም ተብሎ ተጽፏል። ስለዚህ እነዚህ ሰዎች የሚያስገርማችሁ ጥበብ ነበራቸው፣ እውቀት ነበራቸው፣ ደግሞም ይላል ማስተዋልም ነበራቸው። ስለዚህ የተመረጡት በሰው የሆነ criteria የሆነ qualification ታይቶባቸው ነው። እኔና እናንተ ከዚህ ሁሉ ቢሊየን ሕዝብ እግዚአብሔር እስኪ ጀማልን እንዴት መረጠ ብዬ ሳስብ እኔ ራሴ ከኔ ዘመዱ ከነበሩበት ከዛ ታውቃላችሁ ከስንት ሚሊየን ሕዝቦች መካከል ምን የሚያስመርጥ አለኝ ብትሉ በቃ nothing ነው። በቃ I was nobody፣ በቃ ምንም በሰው እንኳ የሚያስመርጥ ራሴን እንኳ ልመርጥ የማልችልበት ነበር። ነገር ግን የነገስታት ንጉሥ እሱ የኔ ጥበብ ኢየሱስ በውስጤ ሆኖ፣ ኢየሱስ በእኔ ሊያድር እውቀት ሆኖ፣ ኢየሱስ ትምህርት ሊሆን እግዚአብሔር እኔን መረጠ፣ እናንተን መረጠ። አሚን በሉ ግን። ስለዚህ ቅድም የዘመርነው በቃ መርጠኸኛል፣ ምንም አልፈልግም፣ ምንም በቃ ትልቅ ብለን እግዚአብሔር ሰውን የሚመርጠው፣ የምናገባው ሰው የምንመርጠው፣ በቃ የሆነ ነገር ሀገር የምንመርጠው የተሻለ፣ ሁሉም ሰው አእምሮ ያለው ሰውና በቃ ሁሉ ሰው የተሻለ ነው የሚመርጠው። ሙታን የመረጠ፣ ሬሳን የመረጠ፣ ጠላቱን የመረጠ፣ በሩቅ ያሉትን የመረጠ እግዚአብሔር ብቻ ነው። አሚን በሉ። ግን ይህን ሁሉ መርጦ ግን ጠላቱን አፍቃሪ፣ ሙታኑ ሕይወት ሰጥቶ፣ በጣም በሩቅ ያለውን ወደ እርሱ አቅርቦ የእሱም ደግሞ partner ልጅም ወራሽ አድርጎ እግዚአብሔር መረጠን። ስሙ ይባረክ። ስለዚህ ምርጫችንን ስታስቡ በጣም የሚገርም ነው። ዳንኤል ግን የተመረጠው አፍንጫው ሰልካካ ስለሆነ የሆነ ነገር ስለሆነ ሳይሆን ከነበረው society ከነበረው gathering መካከል ሲመለከት ከተሰበሰበው ሕዝብ መካከል እነዚህ ሰዎች በአራት ነገር የሚያስመርጣቸው አሉ። ዛሬም ቢሆን በይኸው ምን አለ፣ ዲግሪ አለ፣ ከዛ MA ዲግሪ አለ፣ ከዛ PhD አለ፣ ከዛ የስንት ዓመት experience። Experience ማለት ስህተታችሁ ቀንሶ ብዙ ተሳስታችሁ የስህተት ማነስ ወይም ስህተታችሁ ሲያንስ experience ነው ማለት ብዙ ተሳስቶ ከስህተቱ የቀነሰለት ሰው ማለት ነው። እና ብዙ ሰው ሰውን የሚመርጠው experience የሆነ ብዙ የማያጠፋ እሱ ጋር መጥቶ ብዙ እየተሳሳተ ራሱን ያለማመደ አሁን ግን ወደ perfection እንኳ ባይሆን በተቻለ መጠን የሰላ ማለት ነው። እኔና እናንተን እግዚአብሔር ጳውሎስ በኃጢአታችን በበደላችን ሙታን በነበርን ጊዜ እኮ ነው የሚለው። ማን ነው ሙታንን ወስዶ ይቀብራል እንጂ ዘመድ ቢሆን ምንም ቢሆን ማን ነው ሙታንን እንደገና ሕይወት የሚሰጥ? ማን ነው? በጣም መጽሐፍ ቅዱሳችን እንደሚነግረው ደግሞ ሞኙን የሚመርጥ ማን ነው? በተለይ ጠላቱን የሚመርጥ፣ ጠላትህን አጥፋ ተብሎ ተጽፎ ነገር ግን ጠላቱን ወዶ ወዳጅ የሚያደርግ ያውም ልጅ የሚያደርግ ወይም ወራሽ የሚያደርግ ወይም በጠላት ውስጥ የሚኖር እግዚአብሔር ብቻ ነው። ስሙ ይባረክ። ስለዚህ ወገኖች እነ ዳንኤል የተመረጡት በእነዚህ quality የሆነ ነገር ስለነበራቸው ነው፣ ስላዩባቸው ነው የተመረጡት። እኔና እናንተ ግን ወገኖች ሆይ የሚገርማቸው ግን ምንም ነገር አልነበረ። We were በቃ nothing፣ በቃ we nobody ነበር። እግዚአብሔር ከዛ አውጥቶ ነው የሆነ ነገር በውስጣችን ጀምሮ ምናልባት somebody ነን ብንል ዛሬ እንደው የሆነ ነገር አለ ብንል እግዚአብሔር ከ nobody ወደ somebody፣ ከ nothing እግዚአብሔር ወደ መልካም ነገር ለውጦ ወደ አንድ ነገር ለውጦ ህይወታችን ላይ ስራ መስራት የጀመረውና ይህን ሁሉ ያደረገ እግዚአብሔር ይመስገን። ስለዚህ ዳንኤል እንደዚህ ነበሩ። ስማቸው ተቀየረ፣ ስማቸው ተለውጧል። እና ግን በጣም የሚገርማቸው እነዚህ ሰዎች እግዚአብሔር የሰጣቸው ስለሆነ የትምህርትም ጥበብም ከ royal family ከነገስታት family ነበሩ። የዳንኤል እነዚህ ሰዎች የተመረጡ በቃ ድሮም ከነገስታት family ነበሩ። አገራቸው ግን ከሁሉም ምርኮኛ ጋር ተግዘው ነው የተወሰዱት። ግን የተመረጡት የነገስታት ዘር ስለሆኑ አይደለም፣ የምድር ነገስታት ዘር ስለሆኑ ሳይሆን ከነበሩት ሁሉንም ከታጨቁበት warehouse ውስጥ ወይም ደግሞ መጋዘን store ውስጥ ሲያቸው አነጋገራቸው፣ focus ኣቸው፣ ጥበባቸውን ሲያይ እነዚህ ለእኔ ሀገር ያስፈልጋሉ ብላ አሜሪካ ልክና የዓለምን ትልልቅ ጭንቅላት ከህንድ፣ ከቻይና፣ ከአፍሪካ፣ ከሶስተኛው ዓለም እነ ወገኖች ሆይ ከ overseas ሰብስበው የሚያመጡት ምንም እንደውም ትራምፕ አሁን ያለው ምንም garbage አንሰበስብም፣ ምርጥ ምርጡን ነው ለአሜሪካ የሚጠቅሙትን ነው እንጂ ዝም ብለን አናስገባም ማለት። አያችሁ፣ የነገስታቶች ምርጫ በጣም ምርጥ ምርጡ ነው እና እነ ዳንኤል ምርጥ ስለሆኑ ነበር የተመረጡት። ይሄ በትምህርት የተማሩ ነበሩ፣ royal family ስለነበሩ። ከዛ በኋላ ዋና ያስመረጣቸው የ royal family አይደሉም፣ ባሮች ናቸው። የ royal family ዘር አልተባሉ። ሁሉም ሲጠሩ መደዳ የውም ተርታውም ሰውም ሆነ እኔ ተራ ሰው አይደለም፣ ተርታውም ሰው ቢሆን እኩል የሆነውም ሰው ቢሆን እነሱ ከነገስታት ቤተሰብ ቢመጡም ሁሉም ግን equal ሆነው በአዳራሽ ውስጥ የምርኮኛ ሰፈር ድንኳን ውስጥ ነበሩ። ነገር ግን ከዛ ውስጥ አካሄዳቸውን ሲመለከቱ፣ ህይወታቸውን ሲመለከቱ የሚያስመርጥ quality አላቸው። እኔና እናንተ ውስጥ ወገኖች ሆይ የሚመረጥ ምንም ነገር የለም። ነገር ግን የትውልድ ምርጫ የሆነ የሚያስመርጥ ኢየሱስ ብቻ ነው። አሜን በሉ። ስለዚህ ዳንኤልና ሲድራቅ ሚሳቅ አብደናጎን በእንደዚህ የተመረጡ ሰዎች ነበሩና ከምርኮኞች መካከል ተመረጡ። በኋላ ዳንኤልን እንመለከታለን። ወደ ምዕራፍ 6 ላይ በምንሄድበት ጊዜ ይሄ እንግዲህ አመራረጣቸው ነው። ስለዚህ ዳንኤል በእንዲህ አይነት የተመረጠ ሰው ወደ ቤተ መንግስት ገብቶ scholarship አገኘ። በጣም ጥሩ ትምህርት ቤት አገኙ። የንጉሱን ትምህርት ሊማሩ፣ በንጉሱ ቤት ሊሆኑ፣ የመንግስቱን ገበታ ሊበሉ፣ በዛ በቤተ መንግስት ዙሪያ ሊሽከረከሩ እነሆ እድል አገኙና በጥበባቸው፣ በትምህርታቸው፣ በእውቀታቸውና በማስተዋላቸው focus በማድረጋቸው ተመርጠው ቤተ መንግስት ገብተው እነሆ short course ሊወስዱ የሀገሩን የነቡከደነጾርን የሀገሩን culture ኡን የመንግስቱን ስርዓት ሊማሩ scholarship አግኝተው በጣም wow፣ እንደኛ ሀገር ቢሆን አሜሪካ ደርሻለሁ፣ በር ከፍቶልኝ ሄጃለሁ ብለው ሌሎች ላይ ይጓደዱ ነበር። እነ ሲድራቅና ሚሳቅ አብደናጎን እነ ዳንኤል ደግሞ በልባቸው ውስጥ የሚገርማችሁ ምንም ቢሆን በባርነት ከተማቸው ፈርሶ ህዝባቸው ሁሉ ነገር ሆኖ ተማርከው ከታጨቁበት ቦታ በጥበባቸው ብቻ ስለተመረጡ እንጂ ሁል ጊዜ ሲጠሩ እነዚህ በምርኮ የመጡ ስማቸው ራሱ ይሄ ከምርኮ የመጣው እነዚህ ይሁዳዎች ከምርኮ የመጡ ሰዎች አንሰግድም ብለዋል ነው እኮ የሚባል እንጂ የነገስታት ዘር የነበሩት አልተባሉም። እና ምንም እንኳ ቢሾሙ ምኖች ናቸው? ምርኮ። ምንም እንኳ ትልቅ ደረጃ ብትደርሱ migrant፣ foreigner። አሁንማ በቅጡ እያሳወቁ ነው። በእነሆ አሁን በሚሆነው ሁሉ ትክክለኛ migrant በጣም እንደሆናችሁ የሚያሳይ ሰው ሁሉ ደንገጥ ፈራ እንጂ this is America እያለ እንደፈለገ እርምጃ እንዳይራመድ አርፈህ ተቀመጥ፣ አድበህ ተቀመጥ የሚያስብል ነገሮች ሁሉ አሁን በቃ ሰው ሁሉ ይሄ እየፈራ ያለበት ዘመን በጣም ይገርማል። እና እነ ዳንኤል ሊያጓድዳቸው የሚችል የለም። ትምህርታቸውና እውቀት ነው። ስርዓት ይዘው ግን የሚኖሩ ግን migrant ተብለው የሚጠሩ ያውም ምርኮኛ፣ migrant ብቻ ሳይሆን ምርኮኛ ተብለው የሚጠሩ ሰዎች ነበሩ። ነገር ግን እነዚህ ሰዎች የሰው ምርኮኛ ቢሆኑም ግን የነገስታት ንጉሥ ሁሉ በእጁ በደጁ የሆነ ሁሉን የሚቆጣጠር የምድር ነገስታት ገዢ በሰማይም ሆነ በምድር ስልጣን የተሰጠው ግን እነ ወገኖች ሆይ ሁሉን የፈጠረ እግዚአብሔር ስልጣን ያለው እግዚአብሔር በውስጣቸው ስለነበረ ኤሎሂም ከእነርሱ ጋር ስለነበረ ፍርሃትም አይይዛቸውም። እኔ ምርኮኛ ነኝ፣ እኔ የሰው ሀገር ሰው ነኝ አይሉ። ለምን? በእግዚአብሔር እነሆ የሚታመኑ ሰዎች ስለነበሩ እግዚአብሔርንም የሚያምኑ ስለነበሩ የወሰዱትን እርምጃ ትመለከታላችሁ። እና ይህን ምግብ ብሉ ተብለው ምግብ ተዘጋጅቶላቸው እያለ ነገር ግን የሚገርማችሁ ወገኖች ሆይ፣ ከዚህ መብል አንበላም አንጠጣም ብለው በምን በልባቸው አሰቡ። ይሄ ልብ mind እና heart ይያያዛል። በልባቸው ተመኙ እንደሚባለው በልባቸው አልተመኙም ማለት ነው። አሰቡ ሲል ወይም ደግሞ በአይምሯቸው ላለመብላት አሰቡ ወይም ደግሞ decide አደረጉ፣ ወሰኑ። አንበላም ብለው ይህን እድል እኮ አገኘን፣ scholarship አገኘን፣ በንጉሥ ተመረጥን፣ በር ተከፈተልን፣ wow ለእኛ እኮ ብለው ይሄን ጮማማ በቃ መቁረጥ ነው ምናምን አላሉ። የሚገርም ነው። ይሄ ነገር ማኖ ያስነካናል፣ ይሄ ነገር እንዴት ነው ብለው በጣም ተጠራጥረው፣ ስለዚህ በዚህ ምግብ አንበላም አንጠጣም ብለው በጣም የሚያስገርማቸው ወገኖቹ እምቢ አሉ ይላል። ስለዚህ ተጽዕኖ ለማምጣት በህይወታችሁ ውስጥ ተጽዕኖን ለማምጣት ከፈለግን በዚህ ዘመን ላይ እንዲሁ ክርስቲያን ስለሆን ተጽዕኖ አናመጣም። እምቢ የምንለው ነገር መኖር አለበት። አሁን ለምሳሌ ዛሬ ያልቻሉ ሰዎች አልመጡም። አንዳንዱ ደግሞ እንዲሁ ማኪያቶ ልጠጣ ብሎ እንዲሁ ትንሣኤ ሄጄ ቁርጥ ልብላ ብሎ የሚቀራል። አንዳንዱ ደግሞ ግድ የለም ብሎ ደግሞ በጣም ከእግዚአብሔር ጋር ምንም ቢሆን ብሎ ደግሞ የሚመጣል። ሳይችል የማይመጣል አይ careless ም የሚሆን በእንዲህ አይነት ውሳኔ። ስለዚህ ወገኖች ሆይ፣ አንደኛ በህይወታችሁ ተጽዕኖ ለማምጣት ከፈለጋችሁ decision ያስፈልጋል። እነ ዳንኤል በልባቸው አሰቡ ማለት decide አደረጉ። Decision makes difference ይላሉ ፈረንጆቹ። የህይወታችን የውሳኔ በአጠቃላይ ህይወታችን የውሳኔ ውጤት ነው ወገኖች። እና ዳንኤል እና ሲድራቅ፣ ሚሳቅ፣ አብደናጎን they decided ላለመብላት ወሰኑ። ይሄ ውሳኔ በጣም ወሳኝ ነው። በህይወታችሁ ውስጥ አራት ትልልቅ ውሳኔዎች አሉ። የመጀመሪያ የህይወት ትልቁ አራት ውሳኔ ከጌታ ጋር መኖር፣ ለጌታ ህይወትን መስጠት፣ regret የማታረጉበት፣ disappoint የማትሆኑበት፣ ወይኔ ብላችሁ የማትጸጸቱ፣ ያኔ የተሳሳትኩ እግሬን በሰበረው ምናምን የማትሉበት፣ ሁል ጊዜ ምን አለ አንደበቴን ይዞት ቢሆን የማትሉበት የመጀመሪያ የሰው ልጅ ከአራት ውሳኔዎች አንዱ ምንድን ነው ታውቃላችሁ? ከኢየሱስ ጋር መኖር ስትኖሩ። ሌላውን ግን ምን አለ ይሄን ባላረግ፣ ምነው ከኔ ጋር እንዲባሉ ምን አለ በቃ ትጸጸታለህ። ስራውንም አገሩንም ሁሉን ነገር regret ልታደርጉ ትችላላችሁ። የመጀመሪያ ውሳኔ ግን በሰው ህይወት ውስጥ ከጌታ ጋር ለመኖር መወሰን፣ ለወደዳችሁ እንሆ ውድ ፍቅራችሁን ልባችሁን መውሰድ የሰው ትልቁ ውሳኔ አንዱ ይሄ ነው። ሁለተኛ ውሳኔ marriage ነው። በሰው ውስጥ exit ስለሌለው፣ highway ስለሆነ፣ freeway ስለሆነ፣ ሁል ጊዜ እስከ ሞት ድረስ ስለሆነ በህይወታችሁ ሁለተኛው ጌታን ከመቀበል ቀጥሎ የምትወስኑ ውሳኔ ቀጥሎ፣ ምክንያቱም የምትኖሩበት ሁለተኛ ውሳኔ በህይወታችሁ ትልቅ big decision የሚባለው marriage ነው። ይሄንን በቃ ማብራራት አልችልም። Exit የለውም። Highway ላይ ነው። ምንም ቢሆን option ስለሌለው ቢመች ባይመች ቢያምር ባያምር በቃ በእግዚአብሔር በቃ ቀጥታ በ highway ላይ መቆሚያ exit የሌለው መንገድን በቃ dead end የሌለው ማለት ነው። በቃ መሄድ ብቻ ነው። ይሄ እንግዲህ በህይወታችሁ የምትወስኑት ትልቅ የሰው ልጅ ውሳኔ ምንድን ነው? Marriage ነው። ሶስተኛ ውሳኔ በጣም የሚያስገርማችሁ ወገኖች ሆይ፣ ትልቅ ውሳኔ መኖሪያ ነው። እግዚአብሔር በጣም ደስ የሚለው የሐዋርያ ስራ ላይ ለሰው ልጆች የሚወለዱ ቦታ ወስኗል አይልም። የሚወለዱበትን ቦታ ሳይሆን የሚኖሩበትን ዳርቻ ወስኗል፣ መድቧል ይላል። እናንተ ለምን እናታችሁ ነፍሰ ጡር ሆና እርጉዝ ሆና ኢትዮጵያ አርግዛችሁ ጃፓን ወይም ሱዳን ወይም አሜሪካ ልትወልዳችሁ ስለምትችል የእናንተ ውሳኔ ስላልሆነ፣ የሚገርማችሁ የቤተሰብ ውሳኔ ስለሆነ ገና childhood እያላችሁ የትም ቦታ እንደ ቦርሳችሁ አንግተው የትም ይወስዷችኋል እና መብት አላቸው እስከ 18 ዓመት በእነሱ ቁጥጥር ስር ናቸው። መጽሐፍ ቅዱስ እግዚአብሔር የሚወለድን ቦታ መጀመሪያ የወሰነልን በሕይወታችን እኛ ወስነን እንድንኖር የመጨረሻ ስለሆነ ለሰው ልጅ ትልቁ ሶስተኛው ውሳኔ የሚኖርበትን ምን ቦታ የሚኖርበትን ስፍራ በቃ መወሰን አለበት። እግዚአብሔር ሆይ የት ነው ያልከኝ? እግዚአብሔር ባለበትና እግዚአብሔር ባለበት ቦታ ስትሆኑ በሞት ውስጥ በሕይወት፣ በረሃብ ውስጥ በጥጋብ፣ በማይመች ቦታ ውስጥ ምቾት። ኧረ አሜን በሉ ወገኖች። እያዘናችሁ ደስተኛ እንዴት ነው? ደስ የማይላችሁ ቅር የሚያሰኝ ነገር ቢኖር ግን joyful ሁናችሁ in the bottom of your heart የሚፈልቅ ደስታ አላውቅም። ብቸኞች ናችሁ፣ ሰው reject አድርጓችኋል። ነገር ግን አጀብ ይሰማችኋል። ለምን? ቦታችሁን ስለመረጣችሁ እግዚአብሔር ባለበትና እግዚአብሔር ባለበት ቦታ ስለምትሆኑ እሱም አብሯችሁ ስለሚሆን በሕይወታችሁ ውስጥ ትልቅ decision place ነው። በ place ውስጥ በቦታ ውስጥ ምን እንደሆነ ታውቃላችሁ? Where I work፣ የት ልስራ፣ እዛ በምትኖሩበት ሀገር እዚህ አካባቢ ምን ትምህርት ቤት አለ? ጆርጅታውን ዩኒቨርሲቲ ልሂድ ወይስ ደግሞ የል ልሂድ ወይም ኮሎምቢያ ልሂድ፣ ማሳቹሴትስ እዛ ቦስተን ደግሞ MIT ልሂድ ወይንም ደግሞ እዚህኛው ዩኒቨርሲቲ ልግባ ብላችሁ የምትወስኑት ባላችሁበት ቦታ ከዛ በኋላ የምትማሩትን ትምህርት እንደገና ደግሞ የምትሰሩትን ስራ መወሰን ትችላላችሁ። ምክንያቱም በምትኖሩበት ሀገር ሆናችሁ ምን ልስራ፣ አሁን እዚህ ሀገር ነው ያለው፣ settle አድርጌያለሁ፣ ምን ልስራ፣ ከዛ ምን ልማር፣ እዚህ ሀገር ላይ ምን ብማር ነው የሚያዋጣው፣ እዚህ ሀገር ላይ በቃ ገብቻለሁ፣ የትኛው ቦታ ብሄድ ምን ስራ ብሰራ ነው ጥሩ፣ ወይስ ደግሞ ምን ስራ ነው ይሄ ትምህርቴ ምን ስራ ያስገኛል ብላችሁ መወሰን ትችላላችሁ። ስለዚህ በጣም ወሳኙ ወገኖች ሆይ እነዚህ ኢየሱስ ጋር መኖር ወይም ለእግዚአብሔር ሕይወትን መስጠት በ marriage ኣችሁና የምትኖሩበትን ስፍራ እነዚህ ትልልቅ ውሳኔዎች ናቸው። ስለዚህ በዚህ ዳንኤል፣ ሲድራቅና ሚሳቅ አብድናጎን በጣም ኃይለኛ decision ነው የወሰኑት። ለምን? ባሉበት ሀገር መጀመሪያ እግዚአብሔርን ለማመን፣ በእግዚአብሔር ነገር ነው የእግዚአብሔር ነገር ትልቅ ለማድረግ፣ ላለመነካካት፣ ኃጢአት ላለመስራት እምብያው ብለው ከእግዚአብሔር ጋር ለእግዚአብሔር ለመኖር ባሉበት ስፍራ ለመኖር ትልቅ ውሳኔ ወሰኑ። እሱ በሕይወታቸው ሞትንም ሕይወትን ሊያመጣ የሚችለው ደግሞ ወደፊት እናየዋለን። እና ሲድራቅና ሚሳቅ አብደናጎን በንጉሱ መብልና መጠጥ ባሉበት ሀገር ውስጥ እንዳይረክሱ በእምነት እምቢ አሉ ወይም አሰቡ ይላል። አልጎመጁ። በጣም እኮ ደስ ይላል። እንዴት ያስጎመጃል! በጣም ደስ የሚል ምራቅ የሚያስውጥ እኮ ነገር ነው ያለው። ነገር ግን ላለመብላት እድላቸውን እንደ ምናምንቴ ተውት። ያገኙትን እድል ለእግዚአብሔር ሲሉ ተውት፣ ላለመርከስ ሲሉ ተውት። አሁን እዚህ ሀገር እኮ ይሄን መርጣችሁ እንጂ በዚህ ሰዓት ትርፍ ሰዓት ቅዳሜ ብትሰሩባት ሆነ make ታደርጋላችሁ፣ ገንዘብ ትሰራላችሁ። ወይም ደግሞ ቅዳሜ ነው ነገ church ስላለ you're busy weekdays ደክማችኋል፣ እረፍ ብትሉ ብትተኙ፣ ከዛ በኋላ ነገ የ church ቀን ነው ወይ ሰው ብትጎበኙ። ነገር ግን ምርጫ ነው። አያችሁ፣ የህይወት ውስጥ ትልቅ ለውጥ የሚያመጣው የህይወታችን ምርጫ፣ ከምርጫችን ቀጥሎ ደግሞ ውሳኔያችን ነው። ለመምረጥም መወሰን ነው። ለመወሰንም ደግሞ ወገኖቼ መምረጥ አለብን። ስለዚህ እነ ሲድራቅና ሚሳቅ አብደናጎን በንጉሱ መብል ምዕራፍ 1 ላይ እንዳይበሉ እንዳይጠጡ እነዚህ በእምነት እምቢ አሉ ወይም ደግሞ ወሰኑ ይላል። ስለዚህ decision ነው። የሚገርማችሁ ከወሰኑ በኋላ እነ ዳንኤልንም ስትመለከቱ፣ ሲድራቅ ሚሳቅ አብደናጎንንም ስትመለከቱ በዛ ንጉሱ ጣዖቱን ሊያስመርቅ በነበረ ጊዜ ኑና ስገዱ ሲባሉ አንሰግድም ያሉት፣ እንደገናም ደግሞ ወገኖች ሆይ ዳንኤልም ደግሞ በቀን 3 ጊዜ ለመጸለይ እኮ ይሄ ያደረገው ነገር መወሰኑ ነው። የህይወት ውሳኔ ነው። በጣም ከተናገሩት ውስጥ ምንድን ነው ያልከው? ንጉሥ ሆይ ሊያድነን ይችላል። ይሄ faith ይባላል፣ እምነት ነው። ሊያድነን ይችላል። He's almighty፣ ማዳን በብዙም በጥቂቱ ማዳን አይሳነውም፣ ይችላል። ይሄ እምነት ይባላል። በቃ faith ነው ይሄ። ባያድነን እንኳ በዚህ ነገር ልንመልስልህ አይገባህም። ባያድነን እንኳ means decision ነው። እሱ ደግሞ ሊያድነን ይችላል። He's almighty፣ እግዚአብሔር ሁሉን ቻይ ነው። እግዚአብሔር ሁሉን ቻይ ማለት one third አይደለም፣ half አይደለም። ሁሉን ቻይ ማለት ሙሉ ነው። አንድ ሶስተኛውን አይደለም፣ ግማሹ ነው። ሁሉን ቻይ ነው። ሊያድነን ይችላል። He's almighty፣ ማድረግ ይችላል። በዚህ እንድናልፍ ግን ከወሰነ የሚለው ባያድነን ላቆምከው ምስል በዚህ ነገር ልንመልስልህ እንኳ አያስፈልግም፣ ልታውቀው ይገባል ብለው ይሄ ደግሞ decision እምነትና decision ነው የምታዩት። በህይወታችን ውስጥ እምነታችንና decision ኣችን በጣም የተያያዘ ነው እና እነ ዳንኤል ሊያድነን ይችላል። እነ ሲድራቅ ሚሳቅ አብደናጎ ይሄ እምነት ነው፣ ያድነናል። ምክንያቱም ሁሉን ቻይ ነው፣ ያድነናል። ይሄ እምነት ነው፣ ማዳን ይችላል። ቅድም ተራራ ላይ ማዳን የሚቻለው ሸለቆ ውስጥ ማዳን የእርሱ ነው ብላ ዘመረች። የኔና የእናንተ አምላክ የተራራ አምላክ ብቻ ሳይሆን እስራኤላውያንም ብዙ ጊዜ የተራራ አምላክ ነው አምላካቸው፣ ስለዚህ ምንም እንትን የለም ብለው፣ የሚገርማቸው ወገኖች ሆይ ሸለቆ ውስጥ ደክመዋል፣ በዝለት ውስጥ ናቸው ብለው ሲመጣ የእነርሱ ግን እነሆ የእስራኤል አምላክ ኤሎሂም ግን የተራራ አምላክ ብቻ ሳይሆን የሸለቆ የድካም አምላክ ወይም ደግሞ በድካም ውስጥ እያላችሁ በዝለት ውስጥ እያላችሁ የትንሣኤውን ጉልበት የሚገልጥ አምላክ፣ አሜን በሉ። ለዚህ ነው ቅድም የዘመርነው ተራራ ላይ ማዳን የሚቻለው ሸለቆም ውስጥ ኃይል እርሱ ነው።
በቃ በመንፈሳዊ በቃ መንተክተክ ውስጥ ሆኜ አብሮኝ የነበረ እግዚአብሔር መጸለይ አቅቶኝ ድክም ሲለኝ፣ እኔ አንዳንድ ጊዜ ሲደክመኝ መንበርከክ እንኳ ሲያቅተኝ በግማሽ እንዲህ ቁጭ ብዬ፣ አንዴ በደረቴ አንዴ እንደዚህ ብዬ በቃ ምሆነው አጣለሁ። በቃ እንደዚህ በግማሽ በቃ አንዳንዴ ዝም፣ አገልጋዩም እንዲህ ዝም ይላል። ታውቃላችኋ፣ መድረክ ላይ እንዲህ እየሆነ ዝም ምናምን እንልና በቃ አቅም ያንሰናል። የሚገርም ከዛ ጥርሳችንን ግን ነክሰን በቃ በሸለቆም ውስጥ ያ ትናንትና በመንፈስ ስንቀጣጠል አብሮን የነበረ እግዚአብሔር ሰው ሲያስጨበጭብልን የነበረ፣ ልባችንም ግለትና ሙቀት እንዲሰማን ያደረገ ያ መንፈስ ቅዱስ ሸለቆም ውስጥ ለስሜታችን ነው እንጂ ከሸለቆ ውስጥ አውጥቶ በተራራ ላይ የሚወጣ አምላክ ነው። አሜን በሉ። ግን የእኛ አምላክ እንዲህ አይነት ነው። ለዛ ነው ቅድም በተራራም ላይ የሚያድን በሸለቆም ውስጥ እና ሲድራቅ ሚሳቅ አብደናጎ ያድነናል። ይሄ የእኛ እምነት ነው። ለምን ሁሉን ቻይ ነው። ለምን ከአባቶቻችን አንብበናል፣ ሰምተናል፣ ቶራውን አንብበናል፣ ተተርኮልናል፣ ያድነናል። ግን ባያድነን እንኳ this is our decision፣ ላቆምከው ምስል አንሰግድም። ይሄንን እወቅ። በዚህ እንኳን እመልስልህ ዘንድ እንደው ኧረ እንደው አያስፈልግም ማለት እኮ ቦታም አንሰጠው። አያችሁ፣ እነ ዳንኤል ከዛ after decision የመጣውን ታውቃላችሁ አይደል? የወሰናችሁለት እግዚአብሔር ስለ እናንተ ይወስናል። አሜን በሉ ግን። እና ይኸውላችሁ ያመናችሁት እግዚአብሔር ይታመንላችኋል። እነ ዳንኤል በጣም የሚገርማችሁ በራሳቸው በኩል እግዚአብሔርን የሚያምኑ ናቸው። ኤሎሂምን ያምናሉ። ቀጥሎ ደግሞ በተቀመጡበት ሀገር በነ ባቢሎን አውራጃ እነ ሲድራቅ ሚሳቅ አብደናጎን ብልጣሶርም እነሆ ዳንኤል በቤተ መንግስት በታማኝነት፣ ሌላው እንዲህ እንዲህ ለ promotion ሲል፣ ሌላው ለማስጠቆር blacking ለማድረግ ሲሯሯጥ፣ ሌላ እናንተ የሰራችሁትን አለቃ ሲመጣ ተፍ ተፍ እያለ፣ አለቃ ሳይመጣ ግን እዚህ ሀገር ካሜራ አለ እንጂ የሚያሾፍ፣ እኛ ሀገር እንደዛ ነው። አለቃ ሲመጣ ተፍ ተፍ፣ አለቃ በቃ ለመታየት የሚፈልግ። እነ ሲድራቅና ሚሳቅ አብደናጎን ግን አለቃ ቢመጣም ባይመጣም የተሰጣቸውን ኃላፊነት በታማኝነት፣ የተሰጣቸውን ስራ አንደኛ ለእግዚአብሔር እግዚአብሔርን ያምናሉ፣ ሁለተኛ ለተሰጣቸው ስራ ታማኝ ነበሩ ይላል። ስለዚህ ይሄ quality ታማኝ ነበሩ እና ዳንኤል፣ ሲድራቅና ሚሳቅ አብደናጎን ታማኝ ስለነበሩ በስራቸው፣ ቀጥሎ ደግሞ በጣም ደስ የሚለው ልዩ መንፈስ ስለነበረው ይላል እግዚአብሔር ከእነርሱ ጋር ሆነ። መጽሐፍ ቅዱስ ሲናገር ታማኝ ናቸው፣ ደግሞ እግዚአብሔርን ያምናሉ፣ ደግሞ ለስጋ ለነ ናቡከደነጾር ታማኝ ናቸው፣ ለስራቸው ታማኝ ናቸው። በጣም ይገርማል። እግዚአብሔርን አማኝ ናቸው፣ ለስራቸውም ታማኝ፣ ለአለቆቻቸውም ታማኝ፣ ግን compromise የማያረጉት ለዚህ ነገር እንመልስልህ ዘንድ አንችልም ብለው ደግሞ በቃ boundary የሚሰሩት ነገር ስለ boundary ሰርተው no በዚህ ነገር እንኳ አታስበዋል። ሰባት እጥፍ የነደደ እሳት ውስጥ ሲከቷቸው ሊያድነን ይችላል። This is our faith. In case ባያድነን እንኳ this is our decision። ላቆምከው ምስል አንሰግድም። እስኪ አሜን በሉ። ግን እንዴት ደስ ይላል። አንሰግድም። ሊያድነን ይችላል ሁሉን ቻይ ስለሆነ ሲያድን ሰምተናል፣ አንብበናል፣ አይተናል። ነገር ግን ይሄን እናምናለን። ምናልባት በዚህ አልፈን reward የህይወት ሽልማት በቃ ከሆነ በቃ this is our decision። አያችሁ፣ በህይወታችን ውስጥ እምነትና decision ለውጥ የሚያመጣው ሁለቱ ናቸው። እምነታችን፣ ሁለተኛ decision ኣችን። እና እግዚአብሔርም እኮ ታውቃላችሁ አይደለ? በጣም ደስ ይላል። እግዚአብሔር እኛን ለማዳን ወሰነ። ቀጥሎ ደግሞ እርምጃ ወስዶ ነው ያዳነን። ሁለተኛ እነዚህ ሰዎች ማመን ብቻ ሳይሆን፣ ታማኝ መሆን ብቻ ሳይሆን የሚገርማችሁ እርምጃ ወሰዱ። ምክንያቱም ብዙ ሰው ይፎክራል፣ ብዙ ሰው እንዲህ አደርጋለሁ እንዲህ አደርጋለሁ ብለን እርምጃ እንወስድ። ከአሁን በኋላ ጾማለሁ፣ ጸልያለሁ፣ ጌታን አገለግላለሁ፣ በረታለሁ፣ ትምህርቴን አጠናለሁ፣ ጠንክሬ እሰራለሁ፣ እጎብዛለሁ ብለን በቃ እንሟሟቅና በስብከትም ወይም በሆነ ሰዎችን አይተን ተነሳስተን የሆኑ ሰዎችን ሰምተን እኛም ልባችን ተነሳስቶ ነገር ግን ወስነን እንኳ እርምጃ ላንወስድ እንችላለን። ሲድራቅና ሚሳቅ አብደናጎን ግን መፎከር ብቻ ሳይሆን፣ ውሳኔ ብቻ ሳይሆን ለመሞት እስከ ሞት ድረስ እርምጃ እስከሚወሰድባቸው ራሳቸውን አሳልፈው የሰጡ ሰዎች ናቸውና እርምጃ ይሄ በጣም ትልቅ እርምጃ የወሰዱ ሰዎች ናቸው። በቃ ወሰኑ። ከዛ በኋላ አመኑ። ከዛ በኋላ ወገኖች እርምጃ ወሰዱ።
ህይወታችሁ ላይ ተጽዕኖ ለማምጣትና ተጽዕኖ አምጪ ሰው ለመሆን ከፈለግን መጀመሪያ ወገኖች ሆይ በጣም ትልቁ ነገር ውሳኔ ወሳኝ ነው። ቀጥሎ ደግሞ ታማኝ መሆን። መጀመሪያ እግዚአብሔርን ማመን፣ በእግዚአብሔር በቃ ያለ ጥግ ማመን፣ እግዚአብሔርን ወገኖች ሆይ በሱ ልክ ማመን፣ በእኛ ልክና በሁኔታ ልክ ሳይሆን እግዚአብሔርን ማመን፣ ምን ብለን ሊያድነን ይችላል፣ ሊረዳኝ ይችላል፣ ሊያግዘኝ ይችላል ብለን ማመን። በሁለተኛ ደረጃ ደግሞ እግዚአብሔር ባስቀመጠን ቤተ ክርስቲያንም ስራ ቦታ እግዚአብሔር በሰጠን ኃላፊነት ወገኖች ሆይ በእውነት accountability ብቻ ሳይሆን እንደው እጠየቃለሁ ብቻ ሳይሆን ፈርተን ወይም ደግሞ እንትን ያመጣብኛል ሳይሆን ታማኝ መሆን። ታማኝ ምዕራፍ በጣም ደስ የሚለው ምዕራፍ 6 የመጨረሻዋ በቁጥር በጣም ደስ የሚል ቃል አለ። እነ ዳንኤል ምን ይላል? ምዕራፍ 6 ቁጥር 27 ላይ እንዲህ ይላል። ምን ይላል? ቁጥር 27 እስከ መጨረሻ ድረስ ይኖራል ካለ በኋላ ያድናል ይታደግማል፣ በሰማይና በምድር ተአምራትን ያደርጋል፣ ተአምራትንና ድንቅን ይሰራል። ዳንኤልን ከአንበሶች አፍ አድኖታልና የምፈልገው ግን ይህንም ዳንኤል በዳሪዮስ መንግስት በፋርሳው በቂሮስ መንግስት ኑሮ ምን አለለት ተቃናለት ይላል። እላይ እኮ ወጣ ብዬ ቁጥር 23 ላይ ላንብበው። እንዲህ ይላል። ተመልሼ አንድ የዚያን ጊዜ ንጉሱ እጅግ ደስ አለው ስለ ዳንኤልን ከጉድጓድ ያወጡት ዘንድ አዘዘ። ዳንኤልንም ከጉድጓድ ወጣ፣ በአምላኩ ምን ብሎ ነበርና ታምኖ ነበርና። ይሄን ነው የምፈልገው። ታምኖ ነበርና አንዳችም አልጎዱትም። የሚገርማችሁ ወገኖች ሆይ እኛ አንደኛ እግዚአብሔርን ኃጢአትንና እምቢያው ስንል፣ ሌሎችን ያማለለና የማረከውን እምቢ ስንል ስንወስን፣ ቀጥሎ ደግሞ ወገኖች ሆይ እግዚአብሔር የሰጠንን ኃላፊነትና ባስቀመጠን ቦታ በታማኝነት ስንወጣ እግዚአብሔር አምላክ በእውነት እኛን ለማዳን የሚፈጥን አምላክ ነው። አሜን በሉ እስኪ። ስለዚህ ዛሬ ስለ ሲድራቅ ሚሳቅ አብደናጎ እሳት ገቡ ብለን ተምረናል። ዳንኤል አንበሳ ውስጥ ገባ ብለን በጣም ብዙ ተምረናል። ከነዚህ አጠቃላይ ሰፊ ሀሳብ ውስጥ ግን ሀሳቡን ስለምናውቀው ስላነበብነው ብዙ ዘመን የተሰበክነው ዳንኤል ለምንድን ነው prosper ያደረገው? ድሮ የተቃናለት ለምንድን ነው successful የሆነው? ለምንድን ነው ደግሞ እግዚአብሔር ወገኖች ሆይ በሰው አገር ላይ በሶስት መንግስታት ላይ ተሹሞ ለኖ ሌላ ሀገር ላይ ሄዶ የበላይ ኃላፊ የሆነው? አንደኛ ቅድም የነገርኳችሁ ዳንኤል ኃጢአትን እነሆ ወገኖች ሆይ እምብያው ብሎ ጥርሱን ነክሶ ሌሎች የተማረኩበትን ስላልተማረከ ወይም በዛ ስላልተወሰደ ነው። ሁለተኛ ስለወሰነ ነው። ሶስተኛ ታማኝ ስለነበረ ነው። ታማኝ እግዚአብሔርን አመነ። ይሄ እግዚአብሔርን በራሱ ማመኑ ነው፣ ሊያድነው እንደሚችል ማመኑ ነው። ሁለተኛው ግን ወገኖች ሆይ ታማኝ ነበረ፣ ለስራው ታማኝ፣ ለተቀመጠበት ቦታ ታማኝ ስለነበረ እግዚአብሔር አዳነው፣ ኑሮ ተቃናለት ይላል። በአምላኩ ታምኖ ነበርና አንዳች ሊጎዱት አልቻሉም። እግዚአብሔርን ማመን በአምላክ መታመንና ለተሰጠንን ስራ ደግሞ ታማኝ ሆነን መፈጸም በጣም ወሳኝ ነው ወገኖች። እና እናንተ ወጣቶች በዚህ ዘመን ብዙ አገልጋዮች አለን። በጣም ከተማን የሞላ አሁን ክፍት የስራ ቦታ እስከሚመስል ሁሉም ሰው ቤቱ ክፍት YouTube ላይ ከፍቶ እንደሚዋረው አይነት ሁሉ መድረክ እንደሆነ ሁሉ በጣም አገልጋይ ሊሆን ባሰበበት ዘመን፣ በእርግጥ እንደ አዲስ ኪዳን እንደ ሁለተኛ ጴጥሮስ 2:8 ላይ ካህናት ነን። ግን አገልጋይ ለመሆን ወገኖች በጣም ብዙ ሰው ይናፍቃል፣ ደስ ይላል። እና ግን ጥሩ ነው፣ እግዚአብሔርን ማገልገል ጥሩ ነው። ግን full time ም ሰጥቶ ወይም ደግሞ full ጊዜን ሰጥቶ እንደገና ደግሞ እየሰሩ ማገልገል ሁለቱም ጥሩ ነው። ሁለቱም አገልጋይነት ነው። ግን በህይወታችሁ ውስጥ difference እንዲመጣና difference አምጪ ሆናችሁ ተጽዕኖ ለማምጣት ከፈለጋችሁ እንደነ ዳንኤል ሰዎች የሚማረኩበትን፣ ሰዎች የሚወድቁለትን፣ ሰዎች የሚሟሟቱለትን፣ ሰዎች ጊዜ የሚሰጡትን፣ ሰዎች ልባቸው ላይ ያተለቁን ነገር እኛ ንቀነው እኛ ትተነው እግዚአብሔር ግን የሚናፍቀውን እግዚአብሔር የሚወደውን ስንፈልግ ለእግዚአብሔር ታማኝ ስንሆን እግዚአብሔር በህይወታችን በእኛም ህይወት ተጽዕኖ ያመጣል፣ በእኛ ህይወት ደግሞ ለሌሎቹ ተጽዕኖ ያመጣል። እስኪ አሜን በሉ እስኪ። ስለዚህ ዛሬ እግዚአብሔር አምላክ ለውጥ አምጪ ትውልድ ተጽዕኖ አምጪ ትውልድ መሆን ከፈለግን አሁን በዚህ ከተማ ላይ ቅድም ከፓስተር ኤሉ ጋር እየመጣን ነበር እና አንዳንድ ነገሮችን እዚህ ሀገር ላይ ትልቅ እግዚአብሔር የተጠራበት ሀገር ነው። በየስንት ሜትሩ church አለ። በተለይ አሁን እዚህ አንድ ጊዜ በዚህ በፍራንኮኒያ road ላይ እስከዛ ድረስ ስንሄድ ከሰዎች ጋር በቀኝ በግራ በቀኝ በግራ ከዚህ ከ light ኡ ቀጥሎ በቀኝም በግራም በቀኝ ማአት ቸርቾች አሉ። ይህ ሁሉ ድሮ ሰው ነው ነበር፣ full ነበር አለኝ አንድ ፓስተር። ይህ ሁሉ ሰው ነው በቃ ምን ይመስል ነበር? ግማሹ በዚህኛው side በዚህ በዚህ በየ5 ሜትር ምናምን miles church በ church ነው። ዛሬ ግን ብዙዎቹ እየተዘጉ ሰው የላቸውም እና በጣም ትውልዳቸው የለም። አውሮፓ ስትሄዱ state church ነው የሚባለው፣ የመንግስት church ጽዳት መንግስት ነው ለጽዳት የሚቀጥረው። አውሮፓ ኖርዌይ ምናምን ስትሄዱ፣ ዴንማርክ ስትሄዱ፣ የተለያየ ሀገር ስትሄዱ፣ እንግሊዝ ሀገር ስትሄዱ በቃ ትልልቅ እነ ቻርልስ ፊኒ፣ እነዚህ እነ ቻርልስ ሄደን ስፐርጅን የተነሱ በትልልቅ ሀገር በቃ ኢንዱስትሪን እንኳ ትልቅ ደረጃ ያደረሱ አይምሯቸውን ከፍቶ ያ ወንጌል ትውልዳቸው አሁን ስለሌለ በጣም ይገርማቸዋል። State church ምንድን ነው? State church ሲባል መንግስት ብቻ የሚያስተዳድረው ሰው የሌለው ወይ አምስት ሰው ወይ ሶስት ሰው ወይ ሁለት ሰው በሞት እየቀነሱ የሚጠፉ እነሱ ሰዎች ናቸው። በጣም እና መስጊድ ይሆናሉ፣ የተለያዩ ሞሎች ይሆናሉ፣ ለቦታውን ገዝተው ለሌላ እና በጣም ያሳዝናል። እና በእኛ ትውልድ መካከል ወገኖች ሆይ እንዲሁ ተጽዕኖ አምጪ ትውልዶች መሆን ከፈለግን፣ እኛም እንደነሱ እንዳንሆን ከፈለግን፣ coming generation ኣችን ለውጥ እንዲያመጣ ካስፈለገ እንደነ ዳንኤል እንደነ ሲድራቅ ሚሳቅ አብደናጎ ጥርሳችንን ነክሰን ለእግዚአብሔርን አምነን ለተሰጠን ስራ ለእግዚአብሔር ስራ ታማኝ ሆነን እንደ ዛሬዋ ትንሽ ጉባኤ ትንሽ በጣም እግዚአብሔርን ታምነን እግዚአብሔርን ተጠራ ነው የጠራ ነው አምነን የጠራ ነው ጌታ እግዚአብሔር ይመጣል። አሜን በሉ ወገኖች። ካስማችሁን ሊያሰፋ ሊባርካችሁ ይችላል። እነ ዳንኤል ውሃ የማያነሱ አንዲት እንኳን አንዲት ወንበር ላይ ቁጭ የሚሉ ሰዎች ምርኮኛ የሚባሉ ሰዎች ናቸው። የፊቱን ቦታ ይዘው አንደኛ ተብለው በነገስታት መካከል አማካሪዎቹ ነው። የእነሱን አምላክ የማያመልክ ቤቱ የጉድፍ መጣያ ይሁን፣ እነሱን የወረወሩ ሳር ውስጥ ይጣሉ የተባሉት አይገርማችሁም? ተጽዕኖ በጌታ በኢየሱስ ስም በዚች እየጠፋች ባለች ምድር ላይ እግዚአብሔር ተጽዕኖ አምጪ ያድርገን። አሜን በሉ። እግዚአብሔር ተጽዕኖ አምጪ ያድርጋቸው። አሜን በሉ። ይሄ ምንድን ነው የኛ ከኛ የሚጠበቀው? የሚገርማችሁ ወገኖች ሆይ decision ነው፣ ነውርን መናቅ ነው። ከዛ commitment ታማኝነት ከሆነ እግዚአብሔር አምላክ በጣም ለእርሱ የወሰኑ ሰዎችን ይፈልጋል። እሱን ያመኑ ሰዎችን፣ እግዚአብሔር ለሰጣቸው ስራ ታማኞች የሆኑ committed የሆኑ ሰዎችን ይፈልጋል። እግዚአብሔር ይሰራል። አሜን በሉ። እግዚአብሔር by the way special ሰው የለውም፣ special ልጅ እንጂ። መድረክ ላይ ቆመው የሚያገለግሉ ሰዎች የተለዩ አይምሰላችሁ። ሁላችን we are made ነን እና ሁላችን እኛ በእግዚአብሔር ጸጋ በስተቀር ይሄ ተቀባ ተለቀለቀ የምትሉት እንደው somebody የምትሉት ሰው ምንም እግዚአብሔር እንደው ረድቶት እንደው ከሰው የላቀ ይመስለዋል እንጂ ምንም ነው። ይኸውላችሁ ልነግራችሁ የምፈልገው ወገኖች፣ ተጽዕኖ ለማምጣት ከፈለጋችሁ በህይወታችሁ ውስጥ በመጀመሪያ ራሳችሁን እንደነዛ ማድጋ ብቻችንን ባዶ ከሆንን እግዚአብሔር ይሞላብናል፣ ይጠቀጥቃል። አሜን በሉ። እግዚአብሔርን ማመን ብቻ ነው። እግዚአብሔር ታማኝ ለሰጠን ስራ ታማኝ ስንሆን እግዚአብሔር በትውልድ መካከል ተጽዕኖ እናመጣለን። እነ ዳንኤል፣ እነ ሲድራቅ፣ ሚሳቅ፣ አብደናጎን የሀገርን constitution ያስለወጡ፣ ህግን አስለወጡ። ሴኔት ውስጥ ገብተው ነው እንደሚል ህግ አውጪዎቹ ነው ምንድን ነው ፓርላማ ውስጥ ገብተው ነው የዳንኤልን የሲድራቅ የሚሳቅ የአብደናጎንን አምላክ እነሆ የማያመልክ ቤቱ የጉድፍ መጣያ ይሁን ተባለ። ለምን ግን ያሳለፉትን እምቢ ያሉትን ተመልከቱ። እስከ ሞት ድረስ የወሰኑትን ውሳኔ ተመልከቱ። እግዚአብሔር ማመናቸውን በዛ በሞቱ ተመልከቱ። ለተሰጣቸው ስራ የነበራቸው ተአማኒነትና commitment ን ተመልከቱ እስከ ሞት ድረስ እና በጣም ደስ ይላል። ኃጢአትን እንጂ እምቢ ያሉት ሌላውን በታማኝነት ይሰሩ ስለነበረ እና እነዚህ ሰዎች የተመረጡበት እነዚህ ሶስት ነገሮች ቢኖሯቸው ዳንኤል ግን unique spirit ነበረው። ምን ይላል? ልዩ መንፈስ ነበረው። በምን ራእይ ነበረው፣ ህልምም ስለነበረው በጣም የሆነ ለምን እግዚአብሔር ፊት ራሱን ለእግዚአብሔር የሚሰጥ ሰው ስለነበረ፣ እግዚአብሔር commitment ስለነበረው፣ ህይወቱን ለእግዚአብሔር available ያደርግ ስለነበረ አይኖቹ ክፍት ነበሩ። ስለዚህ ሰው የማያየውን ያያል፣ ሰው የማይሰማውን ይሰማል፣ የጠፋ ህልምን ያውቃል። ቀላያተኞችና አስማተኞች ግራ የገባቸውን ውሉ የጠፋውን የተበላሸውን ነገር ተርትሮ ያውቃል። ካንተ በላይ በእኔ ቤተ መንግስት ማን ይሆናል ተብሎ ስሙ፣ እኛ available ከሆን I am here ብለን ልባችንን ልክ አዳም ኃጢአት ሰርቶ ፍርሃት ሲሰማው እዚህ ነኝ ፈርቼ እንዳለው ጌታ ሆይ ባዶ ሆኜ እዚህ ነኝ ብለን የራሳችንን ድርሻ እንደዚሁ ከሆንን እግዚአብሔር እኛ አንድ እርምጃ ስንራመድ ብዙ እርምጃ እየተራመደ በሕይወታችን ላይ በእኛ ሕይወት ተጽዕኖ ያመጣል። በእኛም ሕይወት ደግሞ ለሌሎች ተጽዕኖ ያመጣል። እስኪ አሜን በሉ እስኪ። ስለዚህ ዛሬ ተጽዕኖ አምጪ ትውልድ ለመሆን ከፈለግን ይሄን ነው እግዚአብሔር አምላክ በውስጥ ያስቀመጠው ለእናንተ። እና ዳንኤል በዛ በሰው ሀገር ሲድራቅ ሚሳቅ አብደናጎን ዳንኤልን የወረወሩ ሰዎች እነሱን አንበሳ ሲበላ፣ ሲድራቅ ሚሳቅ አብደናጎን እሳት ውስጥ ሲከቷቸው የነበሩ ሰዎች እሳት ውስጥ ሲገቡ ወላፈኑ የገቡ ሰዎች ግን they were walking in the fire፣ እንደዚህ walk እያደረጉ አንዱ የአማልክትን የታሰሩ ሶስት ሰዎች አልነበርን፣ ግን የተፈቱ ሶስት ሰዎችና የአማልክትን ልጅ የሚመስል፣ በጣም የአማልክትን ልጅ የሚመስል ደግሞ በጣም የተለየ አምሏቸዋል አለ። ስሙ ወገኖች፣ የነገስታት ንጉሥ ኢየሱስ ክርስቶስ እንደዚህ ስትወስኑለት ለሌሎች ለነገስታት የሚታይ ነገር፣ ለሕዝብ የሚታይ ነገር በእናንተ ውስጥ ያደርጋል። አሜን በሉ። እግዚአብሔር ከእርሷ ጋር ነው፣ እግዚአብሔር ከእርሱ ጋር ነው ይባላል። ይሄ የሆነው ግን እነ ዳንኤል ከሀገራቸው ነገስታቶች ስለሆኑ፣ የነገስታት ዘር ስለሆኑ ሳይሆን የወሰኑት ውሳኔ፣ አንበላም አንጠጣም ብለው የወሰኑት ውሳኔ፣ እግዚአብሔርን ማመናቸው፣ እንደገና ለተሰጣቸው ስራ በኃላፊነት በታማኝነት። በጣም ደስ የሚል ዳንኤል ላይ ይላል ከእግዚአብሔር በስተቀር ይሄ ሕግ የሚለው by the way ብሉይ ኪዳን ሞገስ የሚለውን አዲስ ኪዳን ጸጋ ብሎ ተርጉሞታል። ብሉይ ኪዳን ሕግ የሚለውን አዲስ ኪዳን ቃል ብሎ ተርጉሞታል። ከአምላኩ ሕግ በስተቀር ምንም አልተገኘበትም ማለት እግዚአብሔርን አገኙበት ነው። አሜን በሉ እስኪ። ይሄ ትውልድ እግዚአብሔር የሚገኝበት ሰው ይፈልጋል። ይሄ መናኛ በቃ አሁን ካድሬዎች ተሰብስበን በቃ አሁን በጣም እኮ እግዚአብሔር እኔ እንኳ እንደ አገልጋይ አንዳንድ ጊዜ ወሳኝ ቦታዎች ላይ በቃ እግዚአብሔር እኔም እንደ እግዚአብሔር ድምፁን እፈልጋለሁ። አንዳንድ ጊዜ ምን ለራሴ የሆነ ነገር ሳይመጣልኝ ሲቀር እስኪ ቆይ በምድሪቱ ላይ ከትልቅ በስጋ ትልቅ ወይም አገልግሎታቸው ትልቅ የተባሉ ሰዎች እስከ ታች ድረስ ሰው አውቃለሁ እና ታች እስካሉ ገና ጓዳ ውስጥ እስካሉ ከዛ search አደርጋለሁ። አሁን ቆይ በዚህ ጉዳይ የማያቀኝ፣ ማንነቴን የማያቅ፣ የኑሮ ደረጃዬን የማያቅ፣ አገልግሎቴን የማያቅ፣ ስሜን የማያቅ እውነተኛ ሰው ብዬ እንደምፈልግ እግዚአብሔር ያለበት አሜን በሉ እስኪ። አገልጋዩ አገልጋይ ሲፈልግ በጣም ወሳኝ ቦታ ላይ ትውልድ አሁን የምር ነገር እውነት እየፈለገ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ real የሆኑትን እየጠበቀ ነው። እነ ዳንኤል በዚህ በሲድራቅ በሚሳቅ አብደናጎን በባቢሎን ተገኙ። በጣም ለንጉሱ መልስ ሆኑ፣ ለሀገሩ መልስ ሆኑ። እነ ዮሴፍም ለሰው ሀገር ረሃብ መልስ ሆኑ። ለምን? በእግዚአብሔር ፊት እምቢ ስላለ። ዮሴፍ እንደምታውቁት የሚያስጎመጅ ነገር በንጉሥ ቤተ መንግስት ያል ከፈለገ ተስማምቶ ብዙ ነገር ማድረግ ሲችል፣ ሁሉን ነገር ማድረግ ሲችል የተወደደ ነው። ንግስና መውሰድ ይችል ነበር ከሚስቱ ጋር እኮ፣ ከንጉስ ሚስት ጋር ተስማምቶ የሆነ ነገር አድርገው። ነገር ግን በአምላኬ ፊት ኃጢአት አልሰራም ብሎ የሚያስጎመጅ ነገር ቢኖር እንደነ ዳንኤል ኃጢአት አልሰራም ብሎ እምቢ አለ። ሰው ዛሬ ኃጢአት በልመና ይሰራል። ዳንኤል ግን ሲድራቅ ሚሳቅ አብደናጎን ኃጢአት ላለመስራት ለመኑ ይላል። የንጉሱን ጃንደረባ ሰው ኃጢአት ላለመስራት ይለምናል። ሰው እኮ አባብሎ ነው ኃጢአት ለመስራት በዚህም በዚህ ሆኖ በቃ ለመስራት። ያንም ዮሴፍም ደግሞ እየተለመነ ላለመስራት ለመነ። እባክሽ ተይ እኔ እንዲህ አላደርግም እያለ በጣም ይገርማል። ግን የታመኑለት የወሰኑለት እግዚአብሔር፣ ኃጢአትን እምቢ ብለው ደግሞ የወሰኑለት እግዚአብሔር በንጉሥ ቤተ መንግስት ራስ አረጋቸው። አሜን በሉ። ግን እግዚአብሔር በዚህ ይርዳን። ኧረ አሜን በሉ። ይህን ልበልና ልጸልይላችሁ። ስለዚህ ዛሬ እንደነ ዳንኤል እንደነ ዮሴፍ በሕይወታችን ላይ ተጽዕኖ ማምጣት ተጽዕኖ የምናመጣ ሰዎች ከፈለግን ሰዎች ሁሉ real የእግዚአብሔርን ሰዎች ተጽዕኖ የሚያመጡ ሁሉ ቤተ መንግስቱ፣ ቤተ ክህነቱ፣ ቤተ ክርስቲያኑ፣ የፕሮቴስታንት evangelical ቤተ ክርስቲያን real አገልጋዮችን ይፈልጋል። Real በቃ የእግዚአብሔር እውነተኛ የእግዚአብሔር መልክ ያላቸው፣ የእግዚአብሔር አፍ የሆኑ፣ የእግዚአብሔር ጆሮ የሆኑ፣ የእግዚአብሔር ዓይን የሆኑ፣ የሚያዩ፣ የሚሰሙ፣ የተናገረውን ብቻ የሚናገሩ፣ በ tactic በ system በመሰለኝ በደሳለኝ የማይናገሩ real ሰዎችን ፍጥረት እኛም እንኳን በቤተ ክርስቲያን እየፈለግን ነው። እግዚአብሔር ያን ሲያደርጋችሁ ዘንድ እንደነ ዳንኤል እምቢ ማለት ያለብንን ነገር፣ መወሰን ያለብንን ነገር እግዚአብሔርን ማመንና የተሰጠን ነገር ላይ ታምነን available ከሆን በተቀመጥንበት ስፍራ እግዚአብሔር ይመጣል። እስኪ አሜን በሉ። እና ታስታውሳላችሁ አይደል? ያ ሚኪያስ 400 ነቢያት በሬማ ዘገለዓድ ንጉሥ ሆይ ጠላቶችን አሳልፎ ይሰጣል። 400 አገልጋይ እኮ።
By the way የበዓል እነዚህ ነቢያቶች by the way የሐሰተኛ ነቢያቶች እኮ ነቢይ ናቸው፣ ግን የቀላቀሉ በቃ የቀላቀሉ ሰዎች ናቸው። እና ሂድና ተከናወን አሉት። በጣም ብዙ ሁሉም ነቢያቶች ናቸው ያሉ፣ ሐሰተኛ ነቢያቶች አይልም። ነቢያቶች በአንድ ቃል ይላል ሬማት ዘገለዓድን አሳልፎ ይሰጣል፣ ውጣና ተከላከል ሲል ልቡ አልደረሰም። አያችሁ፣ የሆነ ያልተነካ ሰው እኮ ሲናገር ልባችሁ ላይ ወይም የተነካ ሰው ሲናገር ጆሮአችሁ ላይ sense ያደርጋል። በቃ ልባችሁ ላይ የሆነ ነገር አለ። የተነካ ሰው ቆሞ ሲያገለግልና ዝም ብሎ አፍ ላይ የሆነ ሲናገር ከአፍ የሆነና ከልብ የሆነ ይታወቃልና ንጉሱ አልገባለትም፣ አልተሰማውም እና sense አላደረግኩትም አለ። በቃ sense አያደርግም ማለት ነው። ለመሆኑ አለ የእግዚአብሔር ቃል የሚገኝበት እግዚአብሔር የሚገኝበት ነቢይ አለ በዚህ ይኖራል አለ። 400 ነቢያት በአንድ ቃል ውጣና ተከናወን ብሎ በ majority በጣም ልቡ አልደረሰም። ዳንኤል በጣም የሚያስገርማችሁ ወገኖች ሆይ ቅድም እንዳነበብኩላችሁ በመጽሐፍ ቅዱሳችን በአምላኩ ሕግ መሰረት ይኖር ነበር። የእግዚአብሔርን ቃል ሕግ ይጠብቅ ነበር። እንደ ቃሉ ይኖር ነበር ማለት እነሆ የእግዚአብሔር ቃል የሚገኝበት ብሎ ነው። እሱም እስኪ ሌላ ሰው አለ ተብሎ ዳንኤል ከቀላያተኞች፣ ከአስማተኞች፣ ከብዙዎቹ እግዚአብሔር ይገኝበታል ተብሎ አዎ እነሆ የአማልክት መንፈስ ያለበት እግዚአብሔር የሚገኝበት መንፈሱ ያለበት የአምላክ መንፈስ ያለበት የእግዚአብሔር ሕግ ቃል ያለበት ሰው አለ ተባለ። የእግዚአብሔር ቃል ይገኝብን። አሜን በሉ እስኪ። አሁን ዛሬ የእግዚአብሔር ቃል የሚገኝባቸው ሰዎች፣ እግዚአብሔር የሚገኝባቸው ሰዎች ለቤተ ክርስቲያን፣ ለሀገር፣ ለ society በጣም ያስፈልጋሉ። ለቤተ ክርስቲያን ያስፈልጋሉ። በሕይወታችን ውስጥ እግዚአብሔር የሚገኝበት ሰዎች ያድርገን። አሜን በሉ። ግን ከኛ የሚጠበቅ አለ። እግዚአብሔር የእሱ ድርሻ ኑሯችንን ማቃናት፣ የእሱ ድርሻ በጣም በሕይወታችን ውስጥ ወገኖች ሆይ ማዳኑንና ለሌሎች በረከት ማድረግን ያደርጋል። ከኛ ግን የሚጠበቁ እነዚህ ሶስት ነገሮች መለየት ካለብን ነገር መለየት፣ እምቢያው ማለት ቢያምረንም ቢያስጎመጀንም፣ በሁለተኛ ደረጃ decision በቃ ቀጥሎ ደግሞ እግዚአብሔርን በጣም ማመን ሊያድነን ይችላል ብለን ባያድነን እንኳ ብለን ደግሞ ውሳኔያችንን ወስነን ደግሞ እግዚአብሔር ባስቀመጠን የወጣት አገልግሎት፣ የልጆች አገልግሎት እግዚአብሔር በሰጠን ቦታ ላይ ታምነን እንኑር። የታመንለት ጌታ በሕይወታችን difference ያመጣል። አሜን በሉ። ለውጥ ያመጣል። እስኪ አሜን በሉ። ጸልዩላችን። ሃሌሉያ። ኢየሱስ ስሙ ይባረክ። እግዚአብሔር በመካከላችን አለ። ጌታ ስሙ ብሩክ ይሁን። ሃሌሉያ። እግዚአብሔር በመካከላችን አለ። ጌታ ስሙ ይባረክ። ዛሬ በሕይወታችሁ ውስጥ በሕይወቴ ውስጥ ለውጥ እንዲመጣ ካስፈለገ ጌታ ሆይ የሚያስጎመጅ ብዙ ነገር አለ። ፍጥረት ሁሉ የሚጎመጅበት፣ ፍጥረት ሁሉ ዓይኑን የጣለበት፣ ለእኔ ግን ይቅለል። ለዳንኤል ብዙዎች ወይኔ ዳንኤል ያገኘውን እድል እኔ አግኝቼ ቢሆን wow፣ ይሄ ዳንኤል ሞኝ ነው፣ ፋራ ነው፣ አልተጠቀመበትም፣ እንዴት እምቢ ይላል? ቤተ መንግስት scholarship አግኝቶ ቤተ መንግስት ገብቶ ንጉሱ ጋር ገብቶ ይሄ እድል ገጥሞት እንዴት እምቢ ይላል? ለእነሱ ሞኝነት ነው፣ ለዳንኤል ግን የነገ ስኬት ነው። ክብር ለስሙ ይሁን። ስለዚህ ዛሬ ነግራችኋለሁ፣ የፈለጋችሁት ጌታ ወደ እናንተ ይመጣል። የጠበቃችሁት ጌታ ወደ እናንተ ይመጣል። በአደባባይም በጓዳ የምትፈልጉት ለቤተ ክርስቲያን፣ ለቤት፣ ለእግዚአብሔር ሕዝብና የምትቀኑ የእግዚአብሔር አፍና ጆሮ ዓይንና አፍ ለመሆን ከፈለጋችሁ እግዚአብሔር አምላክ ወደ እናንተ ይመጣል። ማድጋችሁን አስፍታችሁ ጠብቁት። እግዚአብሔር በማድጋችሁ ላይ ይሞላባችኋል፣ ያትረፈርፈዋል። እረ ስሙ ይባረክ። ሃሌሉያ! ኢየሱስ ጌታ ነው። ጌታ ሆይ እናመሰግንሃለን። ቆመን እስኪ እንጸልይ። ሼካፖራ ላባካሳንታ ዛሬ የእግዚአብሔር እጅ በሕይወታችን ይምጣልን። የተተነበየልንን ትንቢት፣ ያነበብነውን መጽሐፍ፣ የገባንን እውነት፣ የምንናፍቀውን ናፍቆት፣ የነገረንንና ያሰበልንን የሚያገናኝ እግዚአብሔር እጅ ይምጣልን። አሜን በሉ። ኧረ አሜን በሉ ወገኖች። የተነገራችሁ ጋር የሚያገናኝ እግዚአብሔር እጅ ይምጣላችሁ። የእግዚአብሔር መንፈስ ከውስጣችሁ ይንቀሳቀስ። ኦ የተነገራችሁን እንደገናም ደግሞ ወገኖች ሆይ በልባችሁ የምትራቡትን የተተነበየላችሁን እግዚአብሔር ለእናንተና ለእኔ ያሰበውን የሚያገናኝ የእግዚአብሔር እጅ ይምጣላችሁ። አሁን ትንቢት ሳይሆን እግዚአብሔር ለእናንተ የነገራችሁ በልባችሁ ያስናፈቃችሁ የምትጓጉት ነገር የምትራቡትን ነገር እግዚአብሔር ያገናኛችሁ። በጌታ በኢየሱስ ስም እንደሌላ ሰው ይለውጣችሁ። እነሆ የቂስን ልጅ ምነካው እንደተባለ እኔን ምን ነክቶኝ ነው እንዲህ ያደረገኝ እስከምትሉ ሰው አይደለም እናንተኑ ራሱ ያስገርማል የሚያስብል እግዚአብሔር በዚህ ልኩ ለወጠኝ፣ እግዚአብሔር በእኔ እንዲህ ሊሰራ ቻለ ብላችሁ ራሳችሁን የሚያስገርም የእግዚአብሔር እጅ ይምጣላችሁ። ለብዙ ሰዎች ፈውስ የሚያደርግ በዚህ ጣዕም ባጣው ዓለም ላይ፣ ወዝ ባጣው ዓለም ላይ፣ እየበላ በማይጠግብ በማይጠረቃ፣ እየለበሰው በማይሞቀው፣ ሰብስቦ ግን ባላከማቸው ትውልድ ላይ ለውጥን የሚያመጣ የእግዚአብሔር ኃይል በእኔና በእናንተ ላይ ይሁን። ኧረ አሜን በሉ ወገኖች። እግዚአብሔር በሕይወታችሁ ይምጣ። በሕይወታችሁ ላይ የእግዚአብሔር እጅ በእናንተ ላይ ይሁን። በአባቶች ላይ በነ ዳንኤል የሰራ፣ ለነ ዳንኤል የሰራ ለእኔና ለእናንተ በኢየሱስ ስም ይስራልን። ነገር ግን እምቢ እንድንል፣ ፍጥረት የወደቀበትን፣ ፍጥረት የተሟሟተለትን፣ ፍጥረት የሚጋደልበትን ነገር የሚያስንቅ የእግዚአብሔር እጅ በእኛ ላይ ይምጣ። የእግዚአብሔር መንፈስ በሕይወታችን ይምጣ። Control የሚያደርግ ምንሆ መንፈስ፣ የሚያጠምቅ መንፈስ በጌታ በኢየሱስ ስም በእኛ ላይ ይሁን። አንደበታችሁ እንደተሳለ በኢየሱስ ክርስቶስ ስም እንደተሳለ መሄጃ ይሁን። በሕይወታችሁ ላይ የእግዚአብሔር እጅ የምትቀኑት፣ የጮኻችሁለት፣ የምትጮሁበት፣ ሌት ተቀን ስለ ቤቱ በእግዚአብሔር ልብና በእግዚአብሔር ነፍስ እንዳለ የምታደርጉበትን የእግዚአብሔርን መንፈስ በሕይወታችሁ፣ የእግዚአብሔርን እጅ በእናንተ ላይ እግዚአብሔር ዛሬ ይላክላችሁ። ጌታ ሆይ ለእኔና ለሕዝብህ ጸልያለሁ። ዳንኤል በዛ በብሉይ ኪዳን ዘመን መንፈስ ሄድ መለስ እያለ መጥቶ አነቃቅቷቸው ለውጧቸው በሚሄድ ዘመን፣ በውስጣቸው በቅጡ በማይኖርበት ዘመን፣ ዳንኤል ግን እነሆ የተለየ መንፈስ ስለነበረው፣ ዳንኤል እግዚአብሔር አምላክ ሆይ እነሆ የወሰነ ሰው ስለነበረ በሕይወቱ ላይ ታላቅ ተጽዕኖ አምጥተ የሰውን ሀገር constitution ያስለወጠ ያ ታላቅ ጸጋ ዛሬም በእኛ ላይ በጌታ በኢየሱስ የነገስታቶችን ነገር የሚያስለውጥ፣ የነገስታቶችን ልብ እንደ ውሃ ፈሳሾች የሚያዘነብል የሚማርክ የእግዚአብሔር ውበትና ጸጋ በእህቶቼና በወንድሞቼ ላይ ይሁን፣ በእኔ ላይ እንዲሆን እኔ ጸልያለሁ። እግዚአብሔር አባት ሆይ ተጨማሪ አገልጋዮች ሳይሆኑ difference የሚያመጡ አገልጋዮች ይሁኑ። በእኔ ላይ የሚጨመሩ ሳይሆን ልዩነት የሚያመጡ፣ በእነሆ በቤተ ክርስቲያን ላይ ልዩነት የሚያመጡ፣ እግዚአብሔር እንደ ልቤ በነፍሴ ያለውን አረጋችሁልኝ የሚላቸው እንደ ሳሙኤል በልቤም በነፍሴም እንዳለ እንዲሁ ያደርጋል። የታመነ ነቢይ አስነሳለሁ እንዳል የታመኑ አገልጋዮች አድርገህ አስነሳቸው። እባክህን እርዳቸው፣ እባክህን አግዛቸው። እኔንም ታናሽ ብላቴና በአንተ ብቻ የምታመነው፣ ያለ አንተ ምንም እንደሆንኩ ነፍስ የምታውቀው እግዚአብሔር አምላክ ሆይ እኔንም እንዲትነካኝ፣ እህቶችን ወንድሞችን እንዲትነካ፣ አቤቱ እናውቅሃለን፣ ስራህን እናውቃለን፣ አደራረግህን እኮ እናውቃለን። We need you, Holy Spirit. We need you, Jesus. We need you. በጣም ከሁሉ በላይ የምንፈልገው አንተን ነው። ይኸው በላን፣ ሰው የሚበላውን በላን፣ ሰው የሚነዳውን ነዳን፣ ሰው የረገጠውን ረገጥ፣ ሰው የገባበት ገባን። ምንም አዲስ ነገር big deal የለም፣ routine ነው። አንተ ግን ልዩ ነህ፣ ስምህ ይባረክ። እባክህን ይሄ መንፈስ ህይወታችንን ያጠጣው፣ ህይወታችንን ይውረሰው። ዛሬ በዚህ መንፈሳችን የተሞላ ይሁን። Controlled ም እንዲሆን እንጸልያለን። መሞላት ብቻ ሳይሆን controlled እንዲሆን፣ በመንፈስ የተሞላ ሰው spirit controlled ነውና ጌታ ሆይ እኛ እንደ ክርስቲያን እንደ አገልጋይ በመንፈስ የተገዛን እንድንሆን እንድትረዳን እንጸልያለን። ናፍቆት አለ። አንተ ስትከብር ማየት፣ ስትገን ማየት፣ በእኛ ተገልጠ በቤተ ክርስቲያን በወንድሞች ተገልጠ genuine ኑ ነገር ተገልጦ ማየት እኔ እፈልጋለሁ። እንደ ሰው እንደሚናፍቅ ማገልገል በእኔ እምላለሁ። ነገር ግን መቅደሱን አይ ዘንድ እመለከት ዘንድ እንዳለው ይህንም በአንተ ቤት ውስጥ ማየት እንደ አገልጋይ እንናፍቃለን፣ እንደ አማኝ እንፈልጋለን። Genuine ኑን ነገር እንናፍቀዋለን። እንኳን በውጭ ያሉት በመቃተት ላይ ያሉት እያቃሰቱ ያሉት የመንፈስ በኩራት ያለን እኛም እጅን እንፈልጋለን። እጅ በእኛ ላይ ትሁን፣ እጅ በእኛ ላይ ትምጣ፣ በእኛ ደግሞ በቤተ ክርስቲያን እንዲንቀሳቀስ እንጸልያለን። እነሆ ሌላ ሴት እንድታረጋት እንደ ሌላ ሴት እህቶችን የካትሪን ኩልማን አምላክ፣ የሜሪ ውድወርዝ አምላክ፣ የማርያም አምላክ፣ የዲቦራ አምላክ፣ እባክህን እግዚአብሔር አምላክ፣ የነ ጳውሎስ የሐዋርያት አምላክ፣ ከዚያም በኋላ የተጠቀሙባቸው የአባቶቻችን አምላክ፣ አንተ የእኛም አምላክ ነህና ለእነርሱ እንደሰራህ ለእኛም ስራ፣ በእነርሱ እንደሰራህ በእኛም ስራ። አቤቱ ጌታ ሆይ እንደነ ዳንኤል እምቢ የምንል እግዚአብሔር ሆይ ዛሬ ማንንም ከማንም፣ የሚያምነውን ከማያምነው፣ አገልጋዩን ከተገልጋዩ የማንለይበት ዘመን ደርሰናልና እባክህን እግዚአብሔር አባት ሆይ በጌታ በኢየሱስ ስም እኛን ሲያዩ እግዚአብሔርን እንዲያገኙት እንጸልያለን። የእግዚአብሔር ቃል ያለበት ነቢይ ዳንኤል ከአምላኩ ሕግ በስተቀር ማለት ከእግዚአብሔር በቀር ምንም አልተገኘበትም። በኢየሱስ ስም እግዚአብሔር ይገኝብህ፣ እግዚአብሔር ይገኝብህ፣ እግዚአብሔር ይገኝብሽ፣ እግዚአብሔር ይገኝብህ። ዳንኤል ከአምላኩ ሕግ በቀር ማለት ከእግዚአብሔር ቃል፣ ከእግዚአብሔር ስርዓት፣ ከእግዚአብሔር ሕይወት በስተቀር ምንም አልተገኘም። ይህ ሕግ የሚለው ቃል ነው። ቃል ኢየሱስ ነው። ቃል ራሱ እግዚአብሔር ነው። እግዚአብሔር ይገኝባችሁ። በሕይወታችሁ እግዚአብሔር ይገኝ። ሰው አንቺን ሲመለከት እግዚአብሔር ይገኝብሽ። እግዚአብሔር ይገኝብህ። እግዚአብሔር ይገኝብህ። በጌታ በኢየሱስ ስም ይገኝባችሁ። በዛ በሬማ ዘገለዓድ እግዚአብሔር ቃል የሚገኝበት የእግዚአብሔር ነቢይ አያችሁ፣ እግዚአብሔር የሚገኝበት የእግዚአብሔር ቃል የሚገኝበት ነው የእግዚአብሔር ነቢይ የሚባለው። በአቦ ሰጥ የሚናገር ታክቲክና በቴክኒክ የሚያገለግል ሳይሆን በእውነት እግዚአብሔር ይገኝባችሁ። አሜን በሉ። እግዚአብሔር ከገኘባችሁ ትውልድ በእናንተ ይጠራል፣ ይሰበሰባል። እግዚአብሔርን ሊያዩ ይወዳሉ። እስኪ አሜን በሉ ወገኖች። ኢየሱስን ልናይ እንወዳለን እንዳሉ ኢየሱስን ልናይ እዛ church እንሂድ። አሜን በሉ። አማኑኤል እንሂድ፣ እዛ ከሊት ጋር እንሂድ። እግዚአብሔርን እዛ እናያለን። አሜን በሉ ወገኖች። እግዚአብሔር ይገኝባችሁ። ከአምላኩ ሕግ በስተቀር ምንም አላገኙበት። እንከን ፈለጉበት፣ ፈለጉ ፈለጉ። አብረውት የሚሰሩ እኮ ናቸው። አቤት አቤት፣ አብረውት እኮ ስልጣን ላይ ያሉት እኮ ናቸው። በቃ ምክንያቱም ይሄ ሰው favor እያገኘ በንጉሱ ፊት የበላያቸው እየሆነ ስለሆነ እንከን እንፈልግበት ብለው ሲያጡ በቃ ከንጉሱ በስተቀር ለ30 ቀን የሚጾምና የሚጸልይ እንዳይኖር። አቤት እግዚአብሔር ይገኝባችሁ። አሜን በሉ። ጸሎት ይገኝባችሁ። ዳንኤል ጸሎት ተገኘበት። አሜን በሉ። እግዚአብሔር ተገኘበት። ይሄ ይገኝባችሁ። በእኔም ይሄ ይገኝ። አሜን በሉ ወገነ። ኦ ፓስተር፣ በአንተ ውስጥ እግዚአብሔር ይገኝ። ጉባኤው አንተ ስትቆም እግዚአብሔርን ያግኝ፣ እግዚአብሔር ጋር ይገናኝ። በጌታ በኢየሱስ ስም እግዚአብሔር ይገኝብህ። ስታገለግል እጅህ ላይ እግዚአብሔር ይገኝ። ስትዘምር እግዚአብሔር ይገኝ። ስትገኝ እግዚአብሔር ይገኝ። ያ ኤልሳ ሲደረድር እግዚአብሔር እንደተገኘ እዚህ እጅ ላይ እግዚአብሔር ይገኝ። አፍህ ላይ እግዚአብሔር ይገኝ። ስታስመልክ እግዚአብሔር ይገኝ። ስትጠራው እግዚአብሔር ይገኝ። ስትሰብክ እግዚአብሔር ይገኝ። ስትናገር እግዚአብሔር ይገኝ። እግዚአብሔርን ሰዎች እናንተ ውስጥ አግኝተውት ይመለሱ። ኢየሱስን አግኝተውት ይመለሱ። ፍጥረት የምትናፍቀው፣ ሳር ቅጠሉ የሚናፍቀው ፍጥረት ሁሉ እኮ ነው የሚለው ታውቃላችሁ። ሰዎች ሁሉ ግዑዝ ነገሩን እግዚአብሔርን ይፈልጋል። ተጨንቋላ፣ ተጨንቋል። በሰው ልጅ ጥፋት እንኳ ራሱ ታውቃላችሁ፣ atmosphere ኦዞኑ ተቀደ እንዲህ ሆነ እንደዛ ሆነ። አይገርማችሁም? ፍጥረት እንኳ በሰው ልጅ ምክንያት ተጨነቀ። ለፍጥረት ረፍት የምትሰጡ እግዚአብሔር ያድርጋችሁ። በእውነት እግዚአብሔር አፍሽ ላይ ይገኝ። አንቺ ላይ ኢየሱስን አፍሽ ላይ፣ እጅሽ ላይ፣ ሰውነትሽ ላይ እግዚአብሔርን ያግኙ። እግዚአብሔር ይታይባችሁ። እግዚአብሔርን ያየ ሰውነቱ እንደምትድን እናንተ ውስጥ አይተው ሰዎች ይዳኑ። አሜን በሉ። ተጽናንተው ይመለሱ። የአፋችሁ ቃል ያጽናናቸው። በኢየሱስ ስም ያጽናናቸው። እዚህ መድረክ ላይ የእግዚአብሔር ምንጭ ይፍለቅ። ኦ የቅዳሜውን የ night club ኡን በዓለም ያለውን የሚዘጋ ታላቅ ምንጭ ከዚህ መድረክ ላይ ይፍለቅ። ከዚህ መድረክ ላይ ይፍለቅ። እነሆ በ15 ቀን አንድ ቀን ብቻ ሳይሆን ሳምንቱን የሚያስናፍቅ የእግዚአብሔር ምንጭ ይፍለቅ። የእግዚአብሔር ምንጭ ከዚህ መድረክ ይፍለቅ። የእግዚአብሔር ምንጭ ይፍለቅ። ሳምንቱን ጓጉቶ በ worship እግዚአብሔር ተገኝቶ፣ በስብከት ተገኝቶ፣ በመሳሪያው በባንዱ ተገኝቶ እግዚአብሔርን ጠግበው ሰዎች ይሂዱ። እየበሉ ያልጠገቡ፣ እየጠጡ ያልረኩ፣ ለብሰው ያልሞቃቸው፣ በአማረ ሀገር እየሄዱ ያማረ ሕይወት የሌላቸው የሚለውጥ እግዚአብሔር ሆይ ከድሃ ሀገር ይልቅ ይገርማችኋል፣ በሰለጠነ ሀገር ራሱ suicide የሚያደርግ በዝቷል። አውሮፓ፣ አሜሪካ በተለይ በቃ ለምን እንደሆነ በልተዋል፣ ግን ደስታ አጡ። ድሃ ሀገር ያለው ራሱን አያጠፋም ምዕራብ ካልገደለው በስተቀር። ለምን እንደው ታውቃላችሁ? ነገ ተስፋ አለ፣ ነገ ምን አለ? ተስፋ አለ ብለው ስለሚጠብቁ ማለት ነው። ሃሌሉያ! ኢየሱስ ጌታ ነው። ክብር ለስሙ ይሁን። ነገ ተስፋ አለ፣ ነገ ተስፋ ይኖራል።
ነገ ተስፋ አለ እያሉ ስለሚጠብቁ፣ የሚገርማችሁ ወገኖች ሆይ፣ በተስፋ ስለሚጠብቁት፣ ነገሩን ስለሚጠብቁ ሁል ጊዜ ምን ያደርጉ ነበረ? በቃ ሁል ጊዜ ነገ ተስፋ አለ፣ ነገ ተስፋ አለ፣ ነገ ተስፋ አለ፣ ነገ ተስፋ አለ፣ ነገ ተስፋ አለ ይጠብቃል። በጌታ በኢየሱስ በሕይወታችሁ ተስፋ ይገኝባችሁ። የአፍሪካ ሰዎች ነገ እኮ ምን አለ እልፍ ሲሉ እልፍ ይገኛል፣ ማምሻም እርሜ ነው እያሉ ራሳቸውን አያጠፉ። ብዙ በውጭ ያለው suicide rate ኡ ብዙ ነው። ለምን? ይሄንን የሚያረካ እግዚአብሔር ይገኝባቸው። ይሄ እርካታ ያጣውን ትውልድ የሚያረካ፣ በጌታ በኢየሱስም እየበላ ያልጠገበውን ትውልድ የሚያጠግብ ኃይል ይገኝባቸው። የእግዚአብሔር እጅ በእናንተ ላይ ይገኝ። በጌታ በኢየሱስም ይሄ ይሁንላችሁ። በዚች ቤተ ክርስቲያን ላይ የሰው እጅ ሳይሆን የእግዚአብሔር እጅ ይንቀሳቀስ። እግዚአብሔር ብቻ ይታይ። በመዘምራኖቹ፣ በመጋቢዎቹ፣ እግዚአብሔር ሆይ በሁሉም አገልግሎት ዘርፍ ኢየሱስ እንዲገኝ እንጸልያለን። We need you, Holy Spirit, we need you, Jesus። በቤተ ክርስቲያን አንተ ነህ የምትፈለገው፣ የምታስፈልገውም አንተ ነህ፣ የሚገባህም አንተ ነህ። መክበርም መገኘትም መግነንም የሚገባህ አንተ ነህ። የዚህ ቤት መሰረት መስራች አንተ ነህ፣ ባለቤትም አንተ ነህ። የአንተ እጅ በዚች ቤተ ክርስቲያን ይመላለስ።
እግዚአብሔር ቸር አምላክ እናመሰግንሃለን ስለመጣው ስለዚህ ሕያው ቃል፣ ስምህ ይባረክ። የውሳኔ ሰዎች እንድንሆን፣ ያ ውሳኔያችን ደግሞ በሕይወታችን የሚያመጣውንም ፍሬ ነግረህናል። ለእኔም ለዚህም ትውልድ ተጽዕኖ አምጪ ሆነው ያልፉ ዘንድ ወንድሞቼን እህቶቼን እንድትረዳቸው እለምንሃለሁ። ጌታ እግዚአብሔር ሆይ፣ በሰጣቸው ነገር ታማኞች እንዲሆኑ፣ እግዚአብሔር ያያል እንዲሉ፣ በጓዳም ይሁን በአደባባይ ምልልሳቸው በአንተ ፊት እንደሆነ እንዲያስተውሉ እንድትረዳቸው እለምንሃለሁ። ዛሬ የውሳኔ ምሽት ይሁን፣ የመለየት ምሽት ይሁን፣ የመጨከን ምሽት ይሁን። ይሄ ያረክሰኛል፣ ይሄ አይስማማኝም፣ ይሄ ከአባቴ ጋር ያጣላኛል እንዲሉ እግዚአብሔር ሆይ ጸጋ እንዲበዛልን እለምንሃለሁ። ጸጋ ያግዘን። እግዚአብሔር ሆይ፣ ከብዙ ዓመት በኋላ እህቶቼና ወንድሞቼ በመወሰኔ ምክንያት እግዚአብሔር በሕይወቴ እነዚህን እነዚህን ነገሮች አድርጓል ብለው የሚመሰክሩት ፍሬ እንዲኖር፣ የማይጸጸቱበት ዘመን እንዲሆንላቸው፣ ይህንን ወሳኝ ዕድሜ እግዚአብሔር ሆይ በውሳኔ እንዲጀምሩ እለምንሃለሁ። የዳንኤል አምላክ፣ በሁሉም መንግስታት የተሳካለት እንዲሆን ያደረግክ ጌታ፣ አቤቱ ለዚህ ትውልድ፣ ለእነዚህ ወጣቶች፣ ይህንን የወጣት አገልግሎት ለተሸከሙ አገልጋዮች፣ በቤተ ክርስቲያን ላሉ፣ በውጭ ላሉ ወጣቶች የሚማርክ ምሳሌ የሚሆን ሕይወት እግዚአብሔር ሆይ እንዲኖሩ እለምንሃለሁ። ስለሰጠኸን መንፈስ፣ ስለመጣው ሕያው መልእክት ስምህ ይባረክ። ወንድሜን ፓስተር ጄምስንም እንድትባርክ፣ ትዳሩን፣ ልጆቹን እንድትባርክ፣ ቀሪ ዘመኑን እርሱም ባመጣው ቃል በዚህ ኖሮ እንዲያልፍ እንድትረዳው እለምንሃለሁ። ሁሉ ለስምህ ክብር ይሁን፣